ለሁላችሁ ይሁን። ዳግመኛ ከእናንተ ጋር ዛሬ እግዚአብሔር እድሉን ሰጥቶኝ ስላገኘኋችሁ፣ ከእናንተ ጋር ስላሳለፍኩ እግዚአብሔርን አከብረዋለሁ። ይህንን ያደረገው መልካሙ እግዚአብሔር እርሱ ቢሆንም ቅን የሆኑ ደግሞ የዚህ ቤተ ክርስቲያን መሪዎች ደግሞ በልባቸው ሞልቶ ታናሹን ልጅ እኔን ወደዚህ ደግሞ ጋብዘው እናንተ ጋር እግዚአብሔር ውስጥ ያስቀመጠውን እንድካፈል ስለጋበዙኝ ስለ ቅንነታቸው፣ ስለ ትህትናቸው እግዚአብሔር አብዝቶ ይባርካቸው። ጌታ ይባረክ። ሁል ጊዜ ዙሪያችን ያሉ ሰዎችን፣ በአጠገባችን ያሉ ሰዎችን አሳንሰን ስናይ ወይንም ደግሞ ታናናሾችን፣ ሁልጊዜ ታናሽ ለመናቅ ይዳረጋል እና ጳውሎስ ለቲቶ ሲናገር ማንም ታናሽነትን ምን አይበለው፣ አይናቀው። ለመናቅ የዳረገው ታናሽ ስለሆነ ነው አይደል? እና ታናሽ በሚሆንበት ጊዜ አንድ ሰው ይናቃል። ሲናቅ አደጋው ምንድን ነው ካላችሁኝ፣ እዛ ሰው ውስጥ እግዚአብሔር ያስቀመጠውን ነገር ለመቀበል እንታገዳለን ወይም እንከለከላለን። እግዚአብሔር በባህሪው በታናናሽ ሰዎች ውስጥ ትልልቅን ነገር ማስቀመጥና ለእኛ የሚጠቅመንን በረከትና ፈውስ ማኖር የሚወድ አምላክ ነው። Bible ኣችንን ስናነብ እንደሱ እናያለን። ስለዚህ አጠገባችሁ ያለው ማንኛውንም ሰው ሳትንቁ እግዚአብሔር በሱ ውስጥ ያስቀመጠውን ታላቅ ነገር ለመጠቀም እንድትችሉ እግዚአብሔር ይርዳችሁ። በደንብ አሜን በሉ እስቲ። እውነት ነው። Bible ላይ ይህንን እናያለን። እግዚአብሔር ዮፍታሔን ሲያስነሳ ወንድሞቹ ናቁት፣ አሳደዱት አይደል? ግን እርሱ ምን ነበረ? እነርሱን ሊያድን እግዚአብሔር ትድግናን በዚህ ሰው ውስጥ ያስቀመጠ ሰው ነበር። ዮሴፍ ለቤተሰቦች ብቻ ሳይሆን ለአገር ሁሉ የሚሆን ትድግናን፣ የ7 ዓመት የረሃብ ዘመን የሚያሻግር፣ ሞትን የሚያስመልጥ ትልቅ ጸጋ በውስጡ እግዚአብሔር አስቀምጦ ሳለ ቤተሰቦቹና ወንድሞቹ አሳንሰው ስላሳዩት በዛ ሰው ውስጥ ያለውን ነገር ሊጠቀሙ አልቻሉም። አባረሩት፣ አሳደዱት፣ ሸጡት፣ ጉድጓድ ውስጥ ጣሉት፣ ሊገሉት ተማከሩ። ይህን ሁሉ እነሱ ያደረጉትን መጥፎ ነገር እግዚአብሔር ለበጎና ለመልካም ቀይሮ የሰዎችን ድካምና ተንኮል እግዚአብሔር ይጠቀምበታል። ወደ መልካም ለመለወጥ ይጠቀምበታል። ወደ ፍጻሜው አምጥተው ያ የረሃብ ዘመን የተቀጠረው ሲመጣ ያሻገራቸው ይኸው ታናሽ ልጃቸው ነበር። የሸጡት፣ ጉድጓድ ውስጥ የጣሉት፣ የናቁት። እግዚአብሔር ሁል ጊዜ ይሄንን ያደርጋል። እስር ቤት ዮሴፍ ቢገባ አብረውት የታሰሩ ሰዎች ትንሽ ስልጣን ያላቸው የነበሩ ናቸው እና ወንጀል ምናምን ብቻ ገብተዋል እዛ። እና እነዛ ሰዎች ህልም አለሙ። ያዩት ህልም ደግሞ አስጨነቃቸው፣ ፍቺውን ስላጡ። ሲነጋገሩ ሰማ። ህልም አለምን፣ የሚፈታልን ሰው አጣን ብለው ተናገሩ። እንግዲህ እግዚአብሔር ህልም መፍታት ለሰጠው ነውና እስቲ ንገሩኝ አላቸው። እነሱ ጋር ላለው ህልም ፍቺውን የት ነበር እግዚአብሔር ያስቀመጠላቸው? አብሯቸው እስር ቤት የገባው ዮሴፍ ውስጥ። እግዚአብሔር ለእያንዳንዳችን ለከበበን ችግር፣ ለየትኛውም ነገር መፍትሄውን ሩቅ አላስቀመጠም፣ አጠገባችሁ አስቀምጧል። መናቅ ግን ምን ያመጣል? ያንን አልፈን እግዚአብሔር ለእኔ ለህመሜ ያስቀመጠውን ፈውስ እንዳልጠቀም፣ ለትንሣኤ ያስቀመጠውን ደግሞ የትንሣኤ ጉልበት ለውድቀቴ፣ ከውድቀቴ ተነስቼ የምነሳበትን አቅም በወንድሜ ውስጥ ያስቀመጠውን ያንን እንዳልጠቀም ይከለክለኛል።
ሁል ጊዜ እግዚአብሔር የሚያስደንቅ ነገር በዙሪያችሁ አድርጓል። ይሄ ቤተክርስቲያን በቂ ነው። ላለባችሁ ችግር እግዚአብሔር መፍትሄ የሚያስቀምጠው የት ነው? እዚሁ አጠገባችሁ ነው። ስለዚህ እግዚአብሔር አእምሯችንን አይናችንን ይክፈትልን። ሩቅ አይደለም መፍትሄያችን፣ አጠገባችን። ስለዚህ አጠገባችሁ ያለው ሰው ውድ ስጦታችሁ ስለሆነ ከዚህ በኋላ በምንም መንገድ አክብሩት። አጠገባችሁ የተቀመጠው፣ በቤታችሁ ያለው፣ በሰፈራችሁ ያለው ሰው እግዚአብሔር ለእናንተ ውብ አድርጎ አስነስቶላችኋል። መድኃኒትን አስጨብጦ አስነስቷል። ክብር ለኢየሱስ ይሁን። እስቲ እንጸልይና ከዚህ በኋላ በሚኖሩን መድረኮች ሁሉ አብረን ደግሞ የምንነጋገርበትን ሐሳብ አነሳና እንቀጥላለን ማለት ነው። እስቲ አስቀድመን እንጸልይ። እግዚአብሔር ማንም ታናሽነትህን አይናቀው ብሎ ሲለው ቲቶን ታናሽ ስለነበረ ናቁት። ነገር ግን ለብዙ የሚሆን ትልቅ ነገር ያለው ሰው ነበር። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እግዚአብሔር ዓይናችንን ይክፈት። እግዚአብሔር በማስተዋል ይሙላን። በቀረልን ዘመን ያለን ምልልስ፣ ያለን እርምጃ፣ ያለን አካሄድ እግዚአብሔር በማስተዋልና በጥበብ የሞላው ይሁንልን። አባት እግዚአብሔር እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ጉባኤን የምትጠራ የምትሰበስብ አንተ ነህ። እግዚአብሔር አባት ሆይ፣ የጠራኸውን ደግሞ ጉባኤ እንዲሁ የማትመልስ፣ እንዳመጣጣችን አወጣጣችን ስለማይሆን ተነክተንና ተለውጠን በአንተ ምክር ተደግፈን በቃልህ ተይዘን በመንፈስህ እግዚአብሔር ሆይ ተሞልተን እንደ ሐሳብህ እንደ ፍቃድህ ሆነን ስለምንወጣ፣ ተቀይረን ስለምንወጣ እግዚአብሔር አባት ሆይ ስለ መልካም አደራረግህ አመሰግንሃለሁ። የእኛን ብቃት ወይም ማንነት ሳይሆን ያንተን መገኘት እናምናለን። በመገኘትህ ነገሮችን ትቀይራለህ። በመገኘትህ እግዚአብሔር ሆይ እስራቶችን ትበጥሳለህ፣ ቀንበራችን ትሰብራለህ፣ ምክርህን በልባችን ታጸናለህ። እግዚአብሔር አባት በብዙ ተገኝልን፣ ማስተዋል ጥበብን ሁሉ አብዛልን። ታናሽ እንደሆንኩ አውቃለሁ። ነገር ግን እግዚአብሔር ሆይ በእኔ ልታደርግ፣ ልትናገር፣ ልትመክር ያለህን ሁሉ እንደሚገባ ትናገር ዘንድ ራሴን ላንተ ሰጠሁ። ሕዝብም ከአንተ ሊያገኝ የሚገባውን አግኝቶ እንዲሄድ እግዚአብሔር ሆይ እንድትረዳን በኢየሱስ ስም ጸለይን። ጊዜውን ላንተ ሰጠን። በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ፖስተር ዳኒ ሲልክልኝ ጥቅሱን ሳየው ደነገጥኩኝ። እዛ ላይ ያለ አንድ ጥቅስ አለ አይደል? ምንድን ነው የሚለው? ዘመኑን ዋጁ የሚለው ጥቅስ ፖስተሩ ላይ አይቼ ገረመኝ። አልተነጋገርንም እና ለምንድን ነው ዳኒ ይህንን እንዲለጠፍ የሆነው ብዬ ገረመኝና ከማንም ጋር አላወራውም። ከጌታ ጋር ግን እጸልይ ነበር። ከጸሎት በፊት የሰበሰብኳቸው ለዚህ ጉባኤ ብዬ ብዙ ነበሩ። ከጸሎት በኋላ ግን እነዛ ሁሉ የሉም። እግዚአብሔር በዚህ ሐሳብ ወደ እኔ ልቤን አከበደና በዚህ ጉዳይ ላይ እየጸለይኩኝ ያለው፣ ተዘጋጅቼ እየጸለይኩኝ ያለው ይህንን ጥቅስ ደግሞ ሳይ በጣም ደነቀኝ። ቀኖቹ ክፉዎች ናቸውና ምን አድርጉ? እስቲ ዘመኑን ዋጁ በሉ እስቲ። እስቲ ዘመኑን ዋጁ በሉ እስቲ። ይሄ የግድ ልንማር የሚገባን ትምህርት ነው። ከዚህ ጋር የተያያዘ ነው የምንማረው ትምህርትና ስለ መጨረሻው ዘመን ትምህርት ነው አብረን በደንብ መማር የምፈልገው። በልቤ እግዚአብሔር ያስቀመጠው ይህንን ሐሳብ ነው። በሚኖሩኝ ፕሮግራሞች ወይም መድረኮች ሁሉ የማነሳው ይህንኑ ሐሳብ ነው።
እስካለኝ ድረስ የምቀጥለው ይሄንን ነው ማለት ነው። ጌታ ይባረክ። ዘመኑን መዋጀት ወይንም ደግሞ ዋናው ርዕሴ በመጨረሻው ዘመን ያለን ክርስቲያኖች የእኛን አኗኗር በተመለከተ ነው እና የመጨረሻው ዘመን ክርስቲያናዊ አኗኗር ማለት እንችላለን። ይህንን ቃል በሌላ መንገድ ፌስቡክ ላይ አንድ ጊዜ አገልግየዋለሁ። ግን ደግሞ ስለተናገርኩ ሰብኬው ስለማውቅ ብቻ አይደለም። እግዚአብሔር መልእክት ሲሆን ለሕዝቡ ደግሞ እንደ መልእክት ያመጣል። ይህንን ሀሳብ አብረን እናያለን። ስለዚህ ዛሬ አብረን የምናየው አጠቃላይ መግቢያ ነገር የመጨረሻው ዘመን ክርስቲያናዊ አኗኗር ምን መምሰል እንዳለበት ነው ከዚህ በኋላ አብረን የምንመለከተው ማለት ነው። እግዚአብሔር ቅዱስ የሆነው አምላክ እግዚአብሔር በብሉይ ኪዳን እንኳን ስንመጣ ለራሱ እግዚአብሔር ሰዎችን ሲጠራ እናያለን አይደል? ከአብርሃም ጀምሮ እግዚአብሔር ለራሱ ሰዎችን ይጠራ ነበር። ለራሱ መንግስትን እግዚአብሔር ይመሰርት ነበር። የእስራኤልን መንግስት መሰረተ። የእስራኤልን ሕዝብ ከጠራ በኋላ ያ የጠራው የእስራኤል ሕዝብ ለእግዚአብሔር ሕዝብ እንዲሆነው፣ ለእግዚአብሔር የቃል ኪዳን ሕዝብ ካህናት እንዲሆኑት እግዚአብሔር ይሄንን መረጠና ጠራ። ከጠራ በኋላ ግን እስራኤሎች እንደፈለጋቸው እንዲኖሩ አላደረገም። እግዚአብሔር ይጠራል፣ ይመርጣል። የራሱ ሕዝብ ካደረገ በኋላ፣ ሕዝቤ ካለ በኋላ፣ የኔ ካህናት ናቸው ብሎ እግዚአብሔር ከለየ በኋላ የለየውንና የጠራውን ሕዝብ እግዚአብሔር እንደ ሌላው ሕዝብ ዝም ብሎ እንዲኖር አያደርግም። ራሱን ችሎ የተለየ አኗኗር፣ የተለየ አካሄድ እንዲሄዱ ይፈልጋል እንጂ ከሌላው ጋር ተደባልቀው እንዲሄዱ አያደርግም። ስለዚህ እግዚአብሔር ሕግን ሰጣቸው፣ ቃሉን ሰጣቸው፣ ስርዓትን ደነገገላቸው። በዚህ መሰረት ነው እናንተ መኖር፣ መውጣት፣ መግባት፣ መመላለስ ያለባችሁ። ከኔ ከአምላካችሁ ጋር ያላችሁ ግንኙነት መስመር ይሄን ይመስላል። ከሰዎች ጋር ያላችሁ ግንኙነት ይሄንን መምሰል አለበት ብሎ የጠራቸው እግዚአብሔር እንደፈለጋቸው እንዲኖሩ ለራሳቸው አልተዋቸው። የአኗኗር ዘይን ወይም እንዴት መኖር እንዳለባቸው ጭምር ሲሰጣቸው እናያለን። ወደ አዲስ ኪዳንም ስንመጣ እግዚአብሔር ክርስቶስ ቤተክርስቲያንን ሲመሰርት ሰዎች ሁሉ ወደ ክርስቶስ ሲመጡ በቃ መጥታችኋልና እንደ ድሮ ኑሩ አይልም። እግዚአብሔር የጠራውን የሰበሰበውን ሕዝብ ቤተክርስቲያን እግዚአብሔር እንደሚፈልገው እንዲኖሩ እንዲመላለሱ አኗኗርን፣ አካሄድን፣ አረማመድን፣ መውጣት መግባትን እግዚአብሔር ደንግጎ ለቤተ ክርስቲያን ሰጥቷል። የጠራችሁ ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። ለእርሱ የተለየ ወገን ቅዱስ ሕዝብ፣ የቅዱስ ሕዝብ ናችሁ ብሎ እግዚአብሔር የጠራውን ሕዝብ እንደ አሕዛብ ሕግ እንደሌላቸው፣ አምላክ እንደሌላቸው፣ በውጭ እንዳሉ ሰዎች እንደፈለጋቸው እንዲኖሩ እንዲመላለሱ እግዚአብሔር አይፈልግም። ከጠራ በኋላ የራሱ የሆነ የአኗኗር principle እግዚአብሔር አለው። ስለዚህ በመጨረሻው ዘመን የምንገኝ እኛ ልጆቹ እግዚአብሔር ከጠራን በኋላ እንደፈለጋችሁ ኑሩ አላለም። እንደ አሕዛብ ተመላለሱ አላለም። ደስ ያለው ማንም እያደረገ ይኑር ብሎ እግዚአብሔር አልፈቀደም። ወደ እሱ ከመጣም በኋላ እግዚአብሔር ስታንዳርድ አውጥቶልናል። አሁን በብሉይ ኪዳን ስንመጣ ነገስታትን ስናያቸው እግዚአብሔር ለነገስታት በመልካምም በመጥፎም የሆነ ስታንዳርድ አስቀምጦላቸዋል። ነገስታት የሚለኩበት መለኪያ ጥሩ ሆነው እግዚአብሔርን ፈርተው እንደ ቃሉ የሚሄዱ ከእግዚአብሔር ጋር የሚራመዱ ነገስታት ካሉ እነሱን ምን ይላቸው ነበር? በአባታችሁ በዳዊት መንገድ ሄዳችኋልና ብሎ እግዚአብሔር ዳዊትን የእሱን መንገድ ለእስራኤሎች የመልካም ስታንዳርድ አድርጎ ሰጣቸው። እንደፈለጋቸው የሚሄዱ መሻታቸውን የሚፈጽሙ ነገስታት ደግሞ ካሉ፣ ከእግዚአብሔር ርቀው የሚሄዱትን ደግሞ እነሱን ደግሞ ምን ይላቸዋል? በአባታችሁ በናባጥ ልጅ በኢዮርብዓም መንገድ ምን አድርጋችኋል? ሄዳችኋልና ብሎ ሲወቅሳቸው እናያለን። ለእነሱም ደግሞ የመጥፎ ስታንዳርድ አስቀምጦላቸዋል። በአዲስ ኪዳን እግዚአብሔር ለሕዝቡ ሁሉ፣ ለጠራቸው ሁሉ ወደር የሌለው መለኪያ ወይም ስታንዳርድ እግዚአብሔር አስቀምጦልናል። ያ ስታንዳርድ ኢየሱስ ክርስቶስ ይባላል። እስቲ በደንብ አሜን በሉ እስቲ። እንደ አብርሃም አንኖርም፣ እንደ ዳዊት አንኖርም፣ እንደ ሙሴ አንኖርም፣ እንደ ነቢያት አንኖርም፣ እንደ አሕዛብም አንኖርም። እግዚአብሔር እንዴት መኖር እንዳለብን ስታንዳርድ እግዚአብሔር አዘጋጅቷል። ያ ስታንዳርድ ማን ነው? ኢየሱስ ነው። እሱን እንድንከተል ዱካውን ትቶልን ሄደ። አንዱ ኢየሱስ ዛሬ ተወለደን እናከብረዋለን፣ በዓል እናድርግ የሚባለውም ኢየሱስ የመወለዱ አንዱ ዓላማ እኮ ስጋ ለብሶ እዚህ ምድር ላይ የመጣው ለምንድን ነው ካላችሁ፣ ምድር ላይ ያለውና የተመላለሰው ዋናው የማዳን ጉዳይ ቢሆንም እኛ ክርስቲያኖች እንዴት አድርገን መመላለስ እንችላለን? ቅዱሱን እግዚአብሔርን እንዴት ብንወጣ ብንገባ ነው የምናስደስተው? እንዴት ይደሰታል እግዚአብሔር? ይሄንን ኑሮ ሞዴል ፈለጉን ዱካውን ትቶልን ነው የሄደው። መጽሐፍ ቅዱስ በዚህ በጣም በብዙ እንደሚናገር መጽሐፍ ቅዱስ ይናገራል። ዱካውን ትቶልን ፍለጋውን ትቶልን እንደሄደ ይናገራል። ስለዚህ እንደፈለገ ለመኖር ማንም ሰው አልተጠራም። ልክ በመሳፍንት ዘመን እንደነበረው ሁሉም ሰው በፊቱ መልካም መስሎ የታየውን ያደርግ ነበር ተብሎ በዛ ዘመን ተነግሯል። መልካም መስሎ የመሰላቸው ሁሉ ያደርጋሉ። ልክ ግን አልነበረም። የዚህ ሁሉ አሁን እዚህ ኮንፈረንስ ላይ ይህንን ነገር የምንነጋገረው ወሳኝ ነጥብ ስለሆነ ነው። የዚህ ዘመን ቤተክርስቲያን መልክ አንዱ የጠፋው ጌታን ካገኘን በኋላ፣ ወደ እግዚአብሔር ቤት ከመጣን በኋላ እንደፈለገን መውጣትና መግባት ስርዓት በሌለው መንገድ፣ ምሳሌነት በጎደለው መንገድ ስለምንወጣና ስለምንገባ ነው። ክብር ለኢየሱስ ይሁን። ስለዚህ የመጨረሻው ዘመን ክርስቲያናዊ አኗኗር ብለን ስንማር የግድ አኗኗር እንደፈለጋችሁ ኑሩ አላለም እግዚአብሔር። አኗኗር ስርዓት አለው። ያንን እንዴት መኖር እንዳለብን ከመጽሐፍ ቅዱስ ውስጥ ወስደን አብረን እናያለን ማለት ነው። አጠቃላይ ለምን ይህን ትምህርት መማር እንዳለብን አራት ነጥቦችን አንስቼ ላውራ። ዛሬ አጠቃላይ መግቢያና የሚጠቅሙ ነገሮችን ነው የማነሳው። ስለ ክርስቲያናዊ አኗኗር በሚቀጥለው ፕሮግራም ላይ ነው የማነሳው፣ ሌሎችን ነጥብ ማለት ነው። አሁን አጠቃላይ ከዚህ በኋላ የምንማረው ትምህርት ተምረን እስከምንጨርስ ያለው ትምህርት በሙሉ ለምንድን ነው የምንማረው? መማር ለምን አስፈለገን? ይሄ ትምህርት ምንድን ነው የሚጠቅመው ካላችሁኝ፣ ተምረን ስንጨርስ end point ኡ ላይ የሚጠቅመንን ነገር ነው ምነግራችሁ። ተምረን ስንወጣ እነዚህን ነገሮች ለመሆን ነው ማለት ነው አሁን ማነሳው። ለምን መማር አስፈለገን? ለምንድን ነው ጆን ይህንን ነገር የምትናገረው? ምን እንድናደርግ ፈልገህ ነው? ምን እንድንሆን ነው መጨረሻ ላይ አስበህ ይህን የምትናገረው ካላችሁኝ፣ የመጀመሪያው ነጥብ ከምናየው አጠቃላይ ነገር ውስጥ እንድንሆን የሚያደርገን ምንድን ነው? እግዚአብሔር በታሪክ ላይ ሉዓላዊ አምላክ የሆነ እንደሆነ፣ ታሪክ ገዢ ተቆጣጣሪ አምላክ እንደሆነ፣ ታሪክን ፍጥረት በራሱ እንዲሄድ ሳይሆን ራሱ እየተቆጣጠረ፣ ታሪክን በቃሉ እየተቆጣጠረ እግዚአብሔር ከሚፈልገው ነጥብ ወደሚፈልገው ራሱ እየመራ የሚሄድ አምላክ እንደሆነ እንረዳለን። እግዚአብሔር በታሪክ ላይ ሉዓላዊ ነው።
እስቲ አሜን በሉ እስቲ። እስካሁን በሆኑት ታሪኮች ላይ እግዚአብሔር የበላይ ነበረ። እግዚአብሔር ሉዓላዊ ነበረ። እሱ ያልተቆጣጠረው፣ እሱ ያልመራው ምንም ታሪክ የለም። ክፉ ይሁን መልካም ይሁን ሁሉን ጣልቃ እየገባ እግዚአብሔር እየተቆጣጠረ ፍጥረት ወደ ፍጻሜው ሲገሰግስ፣ በዚህ ግስጋሴ ውስጥ እግዚአብሔር ወዳየው ድምዳሜና ፍጻሜ በበላይነት ጣልቃ እየገባ ታሪክን እየተቆጣጠረ የሚመራ አምላክ ነው። ከዚህ በኋላ ያለውንም እሱ ይቆጣጠራል። ያንቺን ሕይወት እሱ ይቆጣጠራል። ምን ይሆን ነገ ብለን አንሰጋም። እግዚአብሔር በፍጥረት ውስጥ ጣልቃ ይገባል። እግዚአብሔር በሉዓላዊነቱ ጣልቃ ይገባል። ፍጥረትን ፈጥሮ እግዚአብሔር ለብቻው እንዲኖር፣ እንደገጠመው እንዲኖር አልፈቀደም። ልዑል ቢሆን በዙፋኑ ላይ ቢቀመጥ ጣልቃ ግን የሚገባ አምላክ ነው። ካሰመረው መስመር አንድም ወደ ቀኝ ወደ ግራ ሳይል ወደ ፍጻሜው ፍጥረት እንዲሄድ በበላይነት የሚያይ አምላክ እንደሆነ ሳስተምር በኋላ ይገባችኋል። እግዚአብሔር እስቲ ሉዓላዊ ነው በሉ እስቲ። ከእግዚአብሔር ቃል ቁጥጥር አንድ የወጣ ነገር የለም። አንስጋ፣ አንፍራ። ሁሉ ነገር በሱ እጅ ውስጥ ነው ያለው። ክብር ለኢየሱስ ይሁን። ቀጥሎ ሁለተኛው ነጥብ የምናየው ዘመንን ስለ መዋጀት ነው ማለት ነው። ይህን ትምህርት ተምረን ስንጨርስ እያንዳንዳችን ዘመንን በጥንቃቄ የምናይ፣ እየዋጀን የምንሄድ እንሆናለን ብዬ እጠብቃለሁ። ይህን ትምህርት ተምረን ስንጨርስ ኤፌሶን 5 ከ15 እስከ 17 ላይ ዘመኑ ዋጁ ይላል። አሁን አንድ ነገር ልብ በሉኝ። በሉቃስ ወንጌል ምዕራፍ 12 ከቁጥር 54 እስከ 56 ላይ ጌታ ኢየሱስ ክርስቶስ ፈሪሳውያንን ሲነቅፋቸው እናያለን። ምን አላቸው? እናንተ ጸሐፍት ፈሪሳውያን ዛሬ ቀና ትሉና ሰማዩን ታያላችሁ፣ ዛሬ ይዘንባል ትላላችሁ፣ እንደዚሁ ይሆናል፣ ይዘንባል። ከፍተኛ ንፋስ ከወዲህ ይነሳል፣ ድርቅ ይሆናል ትላላችሁ፣ ልክ እንዳላችሁት ይሆናል። የሰማዩንና የምድሩን ፊት ለያችሁ፣ አያችሁ፣ ነገር ግን ዘመንን የማትመረምሩት እስከ መቼ ነው ብሎ ነቀፋቸው። ሌላውን ይችላሉ፣ ዘመንን ግን ምን አያደርጉም ነበር? አይመረምሩም ነበር። ጌታ ምንድን ነው እያለ ያለው፣ እየተናገረ ያለው ይገባችኋል? ምንድን ነው እያለ ያለው? እነዚህ ሰዎች ለሕጉ የቀረቡ ናቸው። ሕጉ አላቸው። በዛ ሕግ ዘመኑን መርምረው በዚህ ጊዜ ኢየሱስ ይወለዳል። አዎ፣ ሕጉን ያውቁታል። ቢመረምሩ ያገኙታል። የት ነው የሚወለደው? እንዲህ እንዲህ ቤተልሔም። ሌሎች ሰምተው እኮ መጥተው ኢየሱስን ሊሰግዱለት ሰብአ ሰገሎች ቦታውንና እንትኑን ያወቁት ከነሱ ነው። ጠይቀው የት ነው የሚወለደው እስቲ ንገሩን፣ እንመርምር ቢሉ ዘመኑን በእጃቸው ነው መመርመሪያው ያለው። ግን ዘመንን አይመረምሩም። ምን እያላቸው ነው ጌታ ኢየሱስ እየተናገራቸው? በደንብ ስሙኝ። እናንተ የእግዚአብሔርን አጠቃላይ ፕሮግራም ማወቅ አለባችሁ። በእግዚአብሔር ፕሮግራም ዘመኑን መርምሩ። የእግዚአብሔር ፕሮግራም በዚህ ዘመን ምንድን ነው? እግዚአብሔር ከዘላለም አንስቶ እስከ ፍጻሜ ያለውን ነገር ፕሮግራሙን እግዚአብሔር ዘርግቷል። አዲስ ነገር የለም። ዘርግቶ አስቀምጧል። በእግዚአብሔር ዘላለማዊ ፕሮግራም ውስጥ አሁን የትኛው ፕሮግራም ላይ ነው ያለነው? አሁን ያለንበት ዘመን ላይ የእግዚአብሔር ፕሮግራም ምንድን ነው? እናንተ ጸሐፍት ፈሪሳውያን ዘመኑን አትመረምሩም። ምን እያላቸው ነው? የእግዚአብሔርን ፕሮግራም አታውቁትም። ዘላለማዊ ፕሮግራም እግዚአብሔር አውጇል፣ አስቀምጧል፣ ከፍጥረት እስከ ፍጻሜ። አሁን ያላችሁበትን የእግዚአብሔርን ፕሮግራም አታውቁም፣ እየመረመራችሁ አይደለም። ሌላው ውስጥ ነው ያላችሁት። ይሄ ደግሞ ይጎዳችኋል።
ከክርስቶስ ጋር እንዲተላለፉ ያደረጋቸውም እሱ ነው። የእግዚአብሔርን ዘላለማዊ ፕሮግራም አላወቁትም። ስለዚህ በእግዚአብሔር ዘላለማዊ ፕሮግራም ውስጥ እንዲገቡ ነው የሚነግራቸው። ለዚህ ኢየሱስን ምሳሌ እስቲ አድርገን እንይ። ጌታ ኢየሱስ ክርስቶስ የነበረበት ዘመን ላይ ዘመኑን እንዴት እንደዋጀ፣ እንዴት እንዳየ፣ እንዴት እንደመረመረ ጥቂት ማስረጃ ብቻ ልስጣችሁ። ጌታ ኢየሱስ ክርስቶስ ምን ያደርግ ነበር? ያለበትን ዘመን ያለበትን ትውልድ ያየዋል፣ ይመረምረዋል፣ ይለየዋል፣ ያጠነዋል። በዛ በሱ ዘመን ላሉ ትውልድ የስም ብያኔ ሰጥቶ ያልፋል። ለምሳሌ ያህል ሉቃስ 7:31 እና 32ን ስናነብ ይህ ትውልድ በገበያ የተቀመጠ ልጆችን ይመስላል አለ። መረመራቸውና ትውልዱን የስም ብያኔ ሰጥቶ አለፈ። ምን ይመስላሉ? ይህ ትውልድ በገበያ መካከል የተቀመጡ ሙሾ አወጣንላቸው ዋይ ዋይ አላሉም። ደግሞም ሙዚቃ ሰራንላቸው አልጨፈሩም፣ እልልም አላሉም። እነዚህ ሰዎች ደስ ይበላችሁ ሲል አይ ምን ያደርጋል ሐዘን ነው ይላሉ። እንደገና ሐዘን ስትሉ ምን ያደርጋል ደግሞ ደስታ ነው ይላሉ። ይሄንንም ስንል የሉም። ይሄም ቢባል የማያለቅሱ፣ የማይስቁ፣ የማይሞቋቸው፣ የማይበርዳቸው፣ ምንም ስሜት የሌላቸው እንደሆነ አየና የስም ብያኔ ለዛ ትውልድ ሰጠ። ይህ ትውልድ በገበያ መካከል የተቀመጠን ሰዎች ይመስላሉ። ማቴዎስ 12 ቁጥር 39ም ደግሞ ስታዩ ይህ ትውልድ ምልክት ፈላጊ ነው ብሎ ትውልዱን ለየ፣ ለትውልዱ ብያኔ ስም ሰጥቶ ሄደ። ምን ፈላጊዎች ናቸው? ምልክት ፈላጊዎች ናቸው። ሁሌ በቃ አያቸው፣ አጠና፣ ምልክት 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 ብቻ ነው የሚፈልጉት። ህይወታቸውን የመሰረቱት ምን ላይ ነው? ምልክት ላይ ነው፣ ቃሉ ላይ አይደለም። የሚገርማችሁ ሐሰተኛው ክርስቶስ በመጣ ጊዜ መጽሐፍ ቅዱስን ስታዩ ምን እያደረገ ይመጣል ነው የሚለው? ምልክት እያደረገ። ማንን አይቷል? እሱ እንኳን አውቋቸዋል። ይሄ ሰው የሚፈልገው ይሄ ትውልድ ምንድነው? በቃ ምልክት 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 ምልክት፣ ታምራት፣ ድንቅ ታምር፣ ምልክት። ይሄ እዚህ ላይ ስለሆነ የውስጥ ጩኸታቸው ቃሉ ላይ ስላልተመሰረቱ ሰይጣን ከሰማይ እሳት እያዘነበ ይመጣላቸዋል፣ ያገኛቸዋል፣ ይሰበስባቸዋል። እኔና እናንተ ህይወታችን መመስረት ያለብን ምን ላይ ነው? የእግዚአብሔር ቃል ላይ ነው። በዚህ አያገኘንም። የሚመጣው ክፋት ሊያገኘን አይችልም። ይሄ ትውልድ ምልክት ፈላጊ ነው ብሎ በይኖ ሲያልፍ እናያለን። ማቴዎስ 17:17 ላይም የማያምን ጠማማ ትውልድ ነው አለ። ማርቆስ 8:38 ላይ ይህ ትውልድ ዘማያዊና ኃጢአተኛ ትውልድ ነው ብሎ ብያኔ ሰጥቶ፣ ምንድን ነው እያልኩ ያለሁት? ጌታ ኢየሱስ በተመላለሰ ጊዜ ወቅቱንና ዘመኑን ትውልዱን ምን ያደርጋል? ይመረምር ነበር። የይሳኮር ልጆች በብሉይ ኪዳን ትዝ ይላችኋል? ጠቢባን ነበሩ የተባሉት 300 ሰዎች ናቸው። አዎ፣ እነሱን የሚያህሉ ዘመኑን ምን ያደርጉ ነበር? ይመረምሩና ያጠኑትና ለእስራኤል መንግስት ምን ይሰጣሉ? ዘመኑ ይሄንን ስለሚመስል ስለዚህ በዚህ ዘመን ማድረግ ያለብህ ይሄንን ነው ብለው የአኗኗር ስርዓት ይልኩለት ነበር። የተጠና ነገር ያይና ዘመኑ ተመርምሮለታል። ስለዚህ በዚህ ዘመን ይሄን አይነት አካሄድ ነው እስራኤል የሚያስፈልገን ብሎ ይቀርጽና ይመላለሳል። ዘመኑን ካልመረመርን አካሄዳችንን ማወቅ አንችልም። ጌታ እግዚአብሔር ይርዳን። ሌላኛው ነጥብ፣ ሶስተኛው ነጥብ የማነሳው በዚህ ይህን ትምህርት ተምረን ስንጨርስ የታላቁ ተስፋችንን የጌታችንን የኢየሱስ ክርስቶስ ዳግም መምጣት በአግባቡ እንድንጠባበቅ ያደርገናል። የዚህ ትምህርት አጠቃላይ ውጤት ጌታ ኢየሱስ ይመጣል።
በደጅ ነው። ሰዓቱ ቀርቧል። ስለዚህ ሁሉን ነገር ከክርስቶስ ኢየሱስ ምጽአት አንጻር እያየን መጓዝ ያለብን ሰዓት መቼ ነው? መቼ ነው ንገሩኝ። አሁን ነው። ድንገት አሁን ቢመጣስ? እኔ እዚህ ጋር እየሰበኩ እናንተ ቁጭ ብላችሁ ምናልባት ታድለናል እየተቧቀሰን ደጅ ባለመሆኑ ጌታ ይመስገን። ቢያንስ እሱን እየሰማን መሆኑ ቆንጆ ነው። ግን እናስብበት። ጌታ ዳግም ይመጣል። ሁሉ የምናደርገው ኑሯችንን፣ አኗኗራችንን ከምጽአቱ ጋር የተስማማ ማድረግ አለብን። ለዚህ ነው አሁን የማስተምረው። ይህን ትምህርት ተምረን ስንጨርስ እናንተ ላይ እኔ ማየት የምፈልገው ወይም እግዚአብሔር የሚፈልገው ነገር ምንድን ነው? ሁሉን ነገር ከጌታ ዳግም ምጽአት አንጻር እያዩ መኖር እንድንችል ይረዳናል። ክብር ለኢየሱስ ይሁን። ይሄ ሲባል ከኢየሱስ ይመጣል የሚለውን ነገር ስናይ ከኢየሱስ ዳግም ምጽአት ጋር ምን ነገሮች ናቸው የሚያገናኘን? ምንድን ነው ጉዳያችን ብለን ካልን ለምሳሌ ራእይ ምዕራፍ 19 ከ7 እስከ 8 ስንመለከት ሃሌሉያ የበጉ ሰርግ ምን ሆኗል? ቀርቧልና ምስቲቱም ራሷን ምን አድርጋለች? አዘጋጅታለችና። የበጉ ሰርግ የቀረበው ለምንድን ነው? ምን ስለሆነ ነው? ቀድሞ ሚስቲቱ ራሷን ምን ስላደረገች? ስላዘጋጀች ነው። የጽድቅ ልብሷን ስለለበሰች ነው። ንጽህናው ስለመጣች ነው። ለሙሽራው የሚመጥን ሕይወቱ ስለገባች ነው። እሷ ባትዘጋጅ ኖሮ ታላቁ የበጉ ሰርግ ገና ይቆይ ነበረ። ስለዚህ ከክርስቶስ ዳግም ምጽአት ጋር የእኛን አኗኗር ማየት አለብን ማለት ነው። ኢየሱስ ይመጣል። ሲመጣ ተዘጋጅተን ማግኘት እኛን ይፈልጋል። እግዚአብሔር ያንቃን። እስቲ በደንብ አሜን በሉ። እስቲ ተዘጋጅቶ መጠበቅ አለብን። ኤፌሶን ላይም ምዕራፍ 5 ላይ ቁጥር 26 ስታዩ ኢየሱስ ክርስቶስ ለራሱ ሊያቀርባት የፈለጋትን ቤተክርስቲያን መልክ ይናገራል። ምን ብሎ ነው የሚናገረው? ቤተክርስቲያን የፊት መጨማደድ የሌለባት፣ ነውር የሌለባት፣ እርጅና የሌለባት፣ ነገር ግን ንጽሕት ክብርት የሆነችን ቤተክርስቲያን ለራሱ ሊያቀርብ ፈለገ። ኢየሱስ ይመጣል። እስቲ አሜን በሉ። እስቲ የሚመጣው ኢየሱስ ሊነጥቀው የሚፈልገው ሰው፣ ለራሱ ሊያቀርብ የፈለገው ሰው መልኩ ምንድን ነው ካላችሁኝ፣ የፊት መጨማደድ የሌለበት፣ እርክሰት የሌለበት፣ ነውር የሌለበት፣ ከኃጢአት የጸዳ፣ በክርስቶስ መልክ ውስጥ የገባን ሰው ለራሱ ሊያቀርብ ፈለገ ነው የሚለው። ስለዚህ ከኢየሱስ ዳግም ምጽአት ጋር አኗኗራችንን ስናስብ ማሰብ ያለብን ኢየሱስ ሲመጣ የሚወስደው ሰው፣ የሚነጥቀው ሰው፣ ወደ ራሱ ሊያቀርብ የፈለገው ሰው ምን አይነት ሰው ነው? እንዲህ አይነት መልክ የሆነውን እያለ ነው የሚናገረው። ባጭሩ የልጁን መልክ የመሰሉትን ነው። ባጭሩ ሮሜ ምዕራፍ 8 ላይ የልጁን መልክ መምሰል የአብ ውሳኔ ነው አይደል? ልጁ በወንድሞቹ መካከል በኩር ይሆን ዘንድ እግዚአብሔር ምን አደረገ? የልጁን መልክ እንዲመስሉ ምን አድርጓልና? እስቲ ሁላችሁም በሉት። የአብ ውሳኔ ምንድን ነው? የልጁን መልክ መምሰል። ጌታ ሲመጣም የልጁን መልክ መስለን እንድንጠብቀው እግዚአብሔር ይፈልጋል። በዚህ ነው መዘጋጀት ያለብን። ነገር ግን ከባዱ አገልግሎት ምንድን ነው ካላችሁኝ፣ በጣም ከባዱ አገልግሎት ምንድን ነው ካላችሁኝ፣ ይህንን የልጁን መልክ እኛ ላይ መሳል ከባድ ነገር ነው። በጣም ከባድ ነው። ገላትያ ምዕራፍ 3ን አንብቡት። ገላትያ ምዕራፍ 3 ላይ ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ አልነበረምን? አሁን ግን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? እነዚህ የገላትያ ክርስቲያኖች በልባቸው ማን ተስሏል?
ክርስቶስ እንደተሰቀለ ሆኖ ተስሏል በልባቸው፣ በውስጣቸው ውስጥ። የመስቀሉ ፍቅር ይንተከተካል ውስጣቸው። የልጁ መልክ እነሱ ላይ ተስሎ ይታያል። ነገር ግን አዚም መጣና ለእውነት እንዳይታዘዙ ይሄም የክርስቶስ የተሰቀለው ክርስቶስ ኢየሱስ የልጁ መልክ ከነሱ ላይ ምን ሆነ? ጠፋ። ምዕራፍ 4 ላይ ገላትያን ደግሞ አንብቡ። የሚገርም ነገር ልንገራችሁ። ምዕራፍ 4 ላይ ጳውሎስ ይሄ የልጁ መልክ ከነሱ ላይ ሲወሰድ፣ ያ ስዕል የክርስቶስ መልክ የክርስቶስ መስቀል ከውስጣቸው ሲጠፋ ጨነቀውና ምዕራፍ 4 ቁጥር 12 አካባቢ ወይም 19 ላይ ይመስለኛል፣ ቁጥሩን እርግጠኛ አይደለሁም፣ አንብቡት። ጳውሎስ ምን አለ? እንደገና የልጁ መልክ በእናንተ ውስጥ እስኪሳል ድረስ ምን ይዞኛል? እስቲ ምጥ በሉ እስቲ። ማን ነው ይሄንን የሚናገረው? ጳውሎስ። ምንድን ነው ምጥ ያስያዘው? እንደገና የልጁን መልክ እንደገና ክርስቶስን በአማኝ ሕይወት ውስጥ እንደገና መሳል፣ የደበዘዘውን የክርስቶስ ኢየሱስን መስቀል እንደገና በአማኝ ሕይወት ውስጥ መሳል፣ ማድመቅ፣ ተበላሽቶ ያለውን የክርስቲያንን መልክ፣ ክርስቶስን የመምሰል መልክ፣ እግዚአብሔርን የመምሰል መልክ የወደቀ የተበላሸውን እንደገና ማደስ፣ ልጁን በእኛ ውስጥ ማድመቅ። ይሄ ነገር ለእኔ ምን ሆኗል ነው የሚለው? ምጥ ይዞኛል። አንድ ሐኪም ዶክተር ሲናገር ስሰማው በምድር ላይ ካሉ ከፍተኛ pain ኃይለኛ የሚባለው ለሴቶች የምጥ ጊዜ ነው። የወለዳችሁ ታውቃላችሁ፣ እኛ አናውቅም፣ ከደሙ ንጹህ ነን። ከፍተኛ pain አለው ይላሉ። ጳውሎስ ምጥ ይዞኛል። ምን ለማድረግ? መሪዎች ምጥ አልያዛችሁም? እውነት እንነጋገር። ህዝቡን መምራት፣ ከተሳሳተ መንገድ ወደ እግዚአብሔር መንገድ መመለስ፣ መክሮ መመለስ፣ አስተምሮ መመለስ፣ አጽናንቶ መመለስ፣ ተው ይሄ ነገር ልክ አይደለም፣ መስቀሉን ያደበዝዝብሃል የሚለው ምክር ለመስጠት ምጥ የሆነበት ጊዜ ነው። ጳውሎስ ምጥ ይዞኛል። በተለይ ደግሞ እዚህ አውሮፓ ላይ መብት በጣም በመንግስት የሚከበር ስለሆነ ምን አገባ፣ ይሄ እኮ ኃጢአት ነው፣ ምን አገባ፣ ይሄ መንገድ ልክ አይደለም፣ ምን አገባ፣ ይሄ ጥፋት ነው፣ ምን አገባ፣ መብቴ ነው። ከባድ ነው። ስለዚህ የልጁን መልክ መሳል እንዴት ከባድ ነው አይደለም? ምክር የሚሰማ ትውልድ እየጠፋ፣ ተግሳጽ የሚቀበል ትውልድ እየጠፋ የመጣበት ዘመን ስለሆነ፣ መሳሪያዎቻችን ደግሞ እነዚሁ ስለሆኑ ይህንን ሰው ካልሰማ ከዚህ መልክ እየራቀ እየራቀ አማኝ። ከዚሁ ጋር ተያይዞ የምጠብቀውን ነገር ልንገራችሁ። ይህን ትምህርት ስንማር እኛ ጋር የሚጠበቅ አደራችሁ፣ ልክ ጨርሰን ስንወጣ ይህ ኮንፈረንስ ሲያልቅ እናንተ ላይ እሴት ሊሆን የሚገቡ ነገሮችን ነው የማነሳው። ልክ ጉባኤ መጣን ካፍለን ስንሄድ የሆነ የእግዚአብሔር ነገር ኖሮን መሄድ እንዳለብን ሁሉ የእግዚአብሔር ቃል ምን ይላል? ዝናብ ከሰማይ እንደሚወርድ ምድርን ታጠጣ ትረሰርስ እንደሚያደርጋት ከአፌ የወጣው ቃል ምንድን ነው የሚለው? መሻቴን ሳይፈጽም እንዲሁ በከንቱ። ምን ማለት ነው? እግዚአብሔር ወደኛ ቃሉን ሲልክ የመጣው የእግዚአብሔር ቃል ምኑን ተሸክሞ ነው የሚመጣው? የእግዚአብሔርን መሻት እኛ ውስጥ እንዲፈጸም። አሁን እግዚአብሔር ቃል እየተናገረ ነው። ይሄ ቃል ላይ የእግዚአብሔር መሻት ምንድን ነው የሚለውን ነው እየነገርኳችሁ ያለሁት። ይሄን ከሰማችሁ በኋላ በዚህ ቃል ላይ የእግዚአብሔር መሻት የልጁን መልክ እንድትመስሉ፣ እግዚአብሔር በታሪክ ላይ ሉዓላዊ አምላክ፣ ሁሉን የሚገዛ የሚቆጣጠር፣ ከቃሉ አንዳች ምንም ያልወጣ፣ ነገ እንዳያሰጋን፣ ነገም በእግዚአብሔር እጅ የሆነ፣ እግዚአብሔር ከፍጥረት ጅማሬ ወደ ፍጻሜ እሱ ብቻ ታሪክን የሚመራ ባለስልጣን አምላክ እንደሆነ እንድናውቅ፣ የልጁን መልክ እንድንመስል፣ ዘመን እንድንዋጅ፣ ይሄ የእግዚአብሔር መሻት ነው ወደኛ የመጣው፣ እንዲፈጸም በውስጣችን ይፈልጋል። ስለዚህ ከዚህ ጋር ተያይዞ ማነሳው አንድ ነጥብ አለ። ምንድነው ካላችሁኝ፣ በዘላለም አመለካከት እንድንኖር እግዚአብሔር ይፈልጋል። ይህን ትምህርት ስትማሩ ቃል በቃል እንኳን ባልነካውም በአራተኛ ነጥብ ይሄ እሴት እናንተ ውስጥ ካለ እግዚአብሔር መሻት እናንተ ውስጥ ተፈጽማለች ማለት ነው። የምትፈጸም የእግዚአብሔር መሻት፣ በዘላለም አመለካከት መኖር የዚህ ዘመን ቅዱሳን ወይም አማኞች ከብዶናል። ግን አንድ እውነት ልንገራችሁ፣ በዘላለም አመለካከት መኖር ማለት ሁሉን ነገር ንግግሬን፣ ድርጊቴን፣ ስራዬን፣ ምልልሴን፣ የትኛውንም ነገር ከዘላለሜ ጋራ እያስተያየው እንድኖር፣ ይሄ ጉዳይ በዘላለም ምንድን ነው ያለው እየፈተሽን እንድንኖር። በዘላለም አመለካከት መኖር ስንል የትኛውም ነገሬ ከዘላለሜ ጋራ ንክኪነት አለው፣ ግንኙነት አለው። ቅዱሳን ይሰማል። የትኛውም ድርጊቴ ከዘላለም ጋራ connect ያደርጋል ዘላለሜን። ለምሳሌ መጽሐፍ ቅዱስ ምን ይላል? እያንዳንዳችሁ የምትናገሩት ንግግር ጌታ በሚመጣ ጊዜ በፊቱ በእግዚአብሔር ፊት መልስ ትሰጡበታላችሁ። ስለዚህ ንግግሬ ምን አለው ማለት ነው? ይነካካል ከሰማይ ጋር። እንደፈለግኩ ልናገር፣ no፣ ከዘላለም ጋር ይነካካል ንግግርህ። አሁን ለምትናገረው መልስ የምትሰጥበት ጊዜ ከፊትህ አለ። ኢየሱስ ሲመጣ መልስ ትሰጣለህ ስለ ንግግር። ብዙ የመጽሐፍ ቅዱስ ክፍሎችን ማየት እንችላለን። በሌላ አባባል ብድራታችንን ትኩር ብለን እንድናይ ነው እየነገርኳችሁ ያለሁት። ምን ማለት ነው ብድራት? መክብብ ላይ ትዝ ይላችኋል። መክብብ 12 ቁጥር 14 ላይ መጨረሻው ላይ እግዚአብሔር የተሰወረንም ነገር ደግሞስ የተገለጠውንም በስውር የምናደርገውንም በግልጽ የምናደርገውንም ክፉንም መልካሙንም እግዚአብሔር በብድራት ያመጣዋል ይላል። ሁሉ ነገራችን የምናደርጋቸው ነገሮች ውጤታቸው ዘላለም ተሻጋሪ ነው። ቅዱሳን በደንብ ስሙኝ። የትኛውም ነገራችን ውጤቱ ምንድን ነው? ዘላለም ተሻጋሪ። ንግግር የተሻገረ እኮ ከዘላለሜ ጋር ንክኪ አለው። ያስጠይቀኛል። ይሄንን የተናገርከው ከየት አምጥተህ ነው? ለምን እንዲህ ተናገርክ? አንድ ቀን የቤተ ክርስቲያን መሪዎች ባይጠይቁን፣ ፓስተሮች ባይጠይቁን፣ የሚጠይቅ አካል ምድር ላይ ባይኖር የነገስታት ንጉሥ ኢየሱስ ሲመጣ ስለ እያንዳንዱ ንግግር መልስ የምንሰጥበት ጊዜ ስላለ አሁን በጥንቃቄ እንናገር። እየተናገርን ሰውን ማቃጠል፣ እየተናገርን አፍራሽ ነገር መናገር፣ እምነት የሚያጠፋ መናገር፣ የሚያረክስ ነገር መናገር ያስጠይቃል። አንድ ቀን እንዴት መናገር እንዳለብኝ አሁን ልወስን። ለምን? ንግግሬ ከዘላለም ጋር ምን አለው? ንክኪነት አለው፣ ያስጠይቀኛል። ማንም አያገባውም እንደፈለገ ልና no፣ ኢየሱስ ይጠይቃል። በፊቱ ስንቀርብ ለተናገርነው ነገር መልስ እንሰጣለን። ብድራት የሚባለው ክፉም ላድርግ መልካምም ላድርግ በዘላለሜ ላይ የሚጠብቀኝ ዋጋ ማለት ነው። ሰማችሁኝ? አሁን የምናደርገው ነገር በዘላለሜ ላይ ዋጋ ሆኖ ይጠብቀኛል። ራእይ ምዕራፍ 22 ላይ መጨረሻው ላይ ትዝ ይላችኋል። ቁጥር 11 እና 12 ላይ ምን ብሎ ነው የሚናገረው? ኃጢአተኛም ወደፊት ኃጢአት ያድርግ፣ ቅዱሱም ወደፊት ይቀደስ። ነገር ግን ለእያንዳንዳችሁ እንደ ስራችሁ መጠን እከፍል ዘንድ እኔ ስመጣ ዋጋዬ በእኔ እጅ ውስጥ አለ። ሰማችሁኝ? ኢየሱስ ሲመጣ በእጁ ይዞት የሚመጣው ነገር ምንድን ነው? ዋጋ። ያ ነው ብድራት። ስለምናደርገው የትኛውም ጉዳይ ኃጢአተኛውም ወደፊት ኃጢአት ያድርግ የሚለው ምን ማለቱ ነው? ማንም ምንም አያገባውም፣ በዘመኔ ውስጥ እንደፈለግኩ እየሆንኩ እኖራለሁ ካለ ይቀጥል፣ ይከተል ኃጢአቱን። No፣ እግዚአብሔር በሰጠኝ ዘመን በጽድቅ ልመላለስ፣ በቅድስና ልመላለስ፣ እንደ እግዚአብሔር ቃል ልመላለስ፣ ለእግዚአብሔር ልገዛ፣ በፍቃዱ ውስጥ ልኑር፣ ልሰንብት፣ እግዚአብሔርን ላክብር፣ እግዚአብሔርን ላስደስት የሚል ሰው ካለ እርሱም መብቱ ነው፣ ይቀጥል። እኔ ስመጣ ለእያንዳንዱ እንደ ስራው መጠን ዋጋውን እከፍል ዘንድ ዋጋ ይዤ እመጣለሁ። የሚጠብቅ ዋጋ እንዳለ ታውቃላችሁ? ይጠብቀናል ዋጋ። አንድ እጅ ከሰማይ ስትመጣ እዩ። እዛ እጅ ውስጥ፣ የጌታ እጅ ውስጥ ምን አለ? ዋጋ። ያቺ ዋጋ አድሎ የሌለባት፣ ለእያንዳንዱ እንደ ስራው መጠን። No፣ በዘመኔ ራሴን ከማስደስት ለጌታዬ ደስታ ራሱን ጎሽሞ የኖረው ሰውዬ ከዛኛው ሰው ጋር እኩል ዋጋ አይመጣም። ልዩነት አለ። ያኔ ከቀናንም እንቅና፣ እንቅና በዋጋ ብልጫ፣ በልዩነት ያኔ ቅናት እንዳይመጣ አሁንን ምን እናድርግ? በዘላለም አመለካከት መኖር እንጀምር። መጽሐፍ ቅዱስ ሲናገር በጎቹንና ፍየሎቹን ሲለይ የተናገረው ንግግር ትዝ ይላችኋል። ማቴዎስ 25 ላይ በጎቹ ምን አላቸው? ኑ እናንተ በቀኝ አላቸው። ተርቤ አብልታችሁ፣ ተጠምቼ አጠጥታችሁ፣ ታርዤ አልብሳችሁ፣ ታስሬም ጠይቃችሁኛል። እናንተ አባቴ ብሩካን ዓለም ሳይፈጠር ወደ ነበረው መንግስት እነሆ ግቡ ተባሉ። እነዛኛዎቹስ ፍየሎቹ ታርዤ አላለበሳችሁኝም፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ሲኮንናቸው እናያለን። እዚህ ጋር ለምንድን ነው ይሄን ያነሳሁት? እግዚአብሔርን በመምሰል የእግዚአብሔርን ፍቅርና ቸርነቱን ደግነቱን ለሌላ ሰዎች፣ ላጡ ሰዎች በተቆረስን መጠን ያ ነገር ላይ ውጤቱ ዘመን ተሻጋሪ ይሆናል። ውጤቱ የት ይሻገራል? እያንዳንዱ ስለ ስሙ የምትከፍሉት ዋጋ ዘመን ወደ ዘላለም transfer እየተደረገ ነው። እስቲ አሜን በሉ እስቲ። እውነት እያንዳንዷ ነገር የምናደርጋት ዘመን ትሻገራለች። ከዘላለማችን ጋር ሄዳ ዋጋ ሆና ተጠራቅማ እንደምትጠብቀን ይናገራል። መዳን ብቻ ነው በጸጋ፣ ሽልማት ግን በስራ ነው። ጌታ ይዞት የሚመጣው ዋጋ ዋጋ ከፍለን በመኖራችን የሚጠብቀን ነው። አክሊሎች፣ ድል አድራጊ ተሸላሚዎች፣ የተለያዩ ታላላቅ ዋጋ እያለ የሚናገራቸው በሙሉ አሁን ባለን አኗኗራችን ላይ የተመሰረተ እንደሆነ ቅዱሳን በዚህ ላነቃችሁ ፈልጋለሁ። ስለዚህ ያደረጉትን ነገር ነው ኑ ተብለው ልዩ ሽልማት የአባቴ ብሩካን የተባሉት። ስለዚህ እነዚህ ይሄኛው ነጥብ አሁን ያነሳውላችሁ በሚኖረን ፕሮግራሞች ሁሉ የምናገራቸው ነገሮች፣ ማቀብላችሁ ሀሳቦች፣ የእግዚአብሔር ሀሳቦች በሙሉ ይሄን ስዕል ይስሉልናል እኛ ላይ። እነዚህ ትሩፋቶች እኛ ጋር እንዲኖሩ፣ ይሄ እግዚአብሔር መሻት እኛ ውስጥ ጠልቆ እንዲገባ ሊያደርጉ የሚችሉ ነጥቦችን ነው ማለት ነው የምናነሳው። ርዕሱ ሌላ ሊሆን ይችላል ወይም ሊመሳሰል፣ ግን እነዚህን ምስማር ተክላችሁ የትኛውም መዶሻ እላዩ ላይ ሲያርፍበት እንደሚያጠልቀው፣ ቀጥሎ ልክ ምስማሩን በመዶሻ እንደሚመታ ሰው እነዚህን ነገር እያንዳንዳችን ውስጥ ጠልቆ እንዲገባ የሚያደርግ ነገር ነው ማለት ነው የምናየው። ጌታ ይባረክ። አሁን አንድ ነገር መናገር እፈልጋለሁ። ሌላኛው ነጥብ ይሄ የመጨረሻው ዘመን ስንል ቅድም እንደተናገርኩት የእግዚአብሔርን ዘላለማዊ ፕሮግራም ትንሽ በጥቂቱ ማየት አለብን። በእግዚአብሔር ዘላለማዊ ፕሮግራም ውስጥ የቱ ጋ ነው ያለነው? በእግዚአብሔር ዘላለማዊ አጀንዳ ውስጥ እኛ የቱ ጋ ነው አሁን የቆምነው? ይሄስ አሁን ያለንበት የእግዚአብሔር አጀንዳ ምን አይነት ነው? የእግዚአብሔር ፕሮግራም ምን አይነት ነው? ልክ ዳኒ ፕሮግራሙን የዚህም ፕሮግራም ሲልክልኝ ደስ አለኝ። ከዚህ በዚህ ቀን ከዚህ እስከዚህ፣ በዚህ ቀን ከዚህ እስከዚህ የሚል ነገር ሳይ፣ ፕሮግራሙን ሳውቅ በዛ ፕሮግራም ውስጥ ምን ምን ይከናወናል የሚለውን ነገር እንድለይ አድርጎኛል። የእግዚአብሔርን ዘላለማዊ ፕሮግራም ማወቅ ይጠቅመናል። ተጽፎልናል። ፈሪሳውያንን የወቀሳቸው ምንድን ነው? ሰማዩን እንትን ስትሉ ስትመረምሩ እንዴት ነው ዘመኑን ያልመረመራችሁት? እንዴት ነው የእግዚአብሔርን ፕሮግራም ያላወቃችሁት? አሁን ያላችሁበት season፣ አሁን ያላችሁበት ጊዜ ወቅት ምንድን ነው የእግዚአብሔር ፕሮግራም? እግዚአብሔር ምንድን ነው በዚህ ላይ የሚፈልገው በዚህ ወቅት ላይ የሚለውን ነው የነቀፋቸው ስላልገቡበት። አሁን ግን አጠቃላይ የመጨረሻውን ዘመን ሐሳብ ስናነሳ መጨረሻ ስንል ከየት ተጀምሮ ነው? የመጨረሻ ፕሮግራም ስንል አጠቃላይ እግዚአብሔርን እንዳው ፕሮግራም ከሆኑ ወቅት ጀምሮ ተያይዞ የተቀመጡ ስለ መጨረሻው ዘመን ያሉ ሐሳቦች አሉ። የመጨረሻውን ዘመን ትምህርት ስናነሳ እግዚአብሔር ፓኬጅ ያስቀመጣቸው ነገሮች አሉ። ወደኋላ የተፈጸሙ አሉ። አሁን ያለንበት ሁኔታ አለ። ወደፊት የምንጠብቀው ነገር አለ። አጠቃላይ የእግዚአብሔርን ፕሮግራም በጥልቅ ሳይሆን ሳሳ ባለ መልኩ ለእናንተ ጥቅስ ጥቅሱን እየተናገርኩ ሐሳቡን ብቻ ነካ ነካ አድርጌ ለማለፍ እንጂ እዛ ቦታ ላይ ጥንክር ያለ ትምህርት ለማስተላለፍ አይደለም። ይህንን እነ ዳኒ ያሉ በሌላ ጊዜ ይህን ሐሳብ መነሳት ካስፈለገ ቆፍረው በደንብ ሰርተውት የተደራጀ ነገር ይቀርብላችኋል። መማርም ስላለብን ያንን part። እኔ ግን ሳሳ ያለ ስዕሉ እንዲኖረን የግድ እፈልጋለሁ ማለት ነው። ይህንን ስናይ የእግዚአብሔርን ፕሮግራም የምናየው በነብዩ በዳንኤል ዘመን ጀምሮ እግዚአብሔር አንድ አዲስ ፕሮግራም ሲቀርጽ እናያለን። ፕሮግራም አወጣ። በነ ዳንኤል ዘመን ሆነና እስከ ፍጻሜ ያለውን ነገር እግዚአብሔር ያወጣውን ፕሮግራም ገለጠላቸው። እነዚህን ከዳንኤል ትንቢት መጽሐፍ ውስጥ አራት ምዕራፎችን ስለዚህ ጉዳይ ያወራሉ። አራቱም ስለ አንድ ጉዳይ ነው የሚናገሩት። የተለያዩ ሰዎች ይህንን ቢያዩትም ሐሳባቸው አንድ ነው። ምናልባት አንድ ብቻ በቂ ለምን አልነበረም ወይ ብዬ አሰብኩኝ። የሰው አእምሮ ግን እንደዛ አይፈልግም። የበለጠ መረጃ ስለሚፈልግ በዚህ ካልገባን በዚህ፣ በዚህ ካልገባን በዚህ እንዲገባን እግዚአብሔር ፕሮግራሙን በአራት መንገድ እዚህ ጋር ግልጥ አድርጎ አንዱን ሐሳብ ሲያቀርብ እናየዋለን። ያን በጥቂቱ ማየት ይጠቅመናል። የቱ ጋር እንዳለን ይጠቅመናል። ስለዚህ የመጀመሪያው ማነሳው ትንቢተ ዳንኤል ምዕራፍ 2 ላይ ነው። ፈጠን እያልኩኝ ሐሳብ ሐሳቡን ብቻ እናገራለሁ። ጥቅሱ እናንተ መጻፍ ትችላላችሁ። ትንቢተ ዳንኤል ምዕራፍ 2 ላይ ያለው ራእይ የእግዚአብሔር ፕሮግራም የገለጠው ህልሙን ያለመው ማን ነው? ንጉሱ ነው። የንጉሱ ህልም ነው። በጣም የደነቀኝ ነገር ይሄ ንጉስ በጌታ አይደለም፣ አሕዛብ ነው፣ እስራኤላዊ አይደለም። ታውቃላችኋል። ናቡከደነጾር ማን ነው? አዎ፣ ናቡከደነጾር ንጉስ። ይሄ ንጉስ በጣም የደነቀኝ ነገር በአልጋው ላይ ሌሊት ተኝቶ ይላል። በአልጋው ላይ ተኝቶ ከኔ በኋላ የሚሆነው ነገር ምንድን ነው? ከኔ መንግስት ቀጥሎ ያለው ነገር ምን ይመስላል? እኔ የማልገዛበት ዓለም ምን አይነት ሊመስል ይችላል? ከዚህ በኋላ ያለው ዘመን የሚቀጥለው ምንድን ነው የሚሆነው? ከኔ በኋላ ምን አይነት ሁኔታ ይፈጠር ይሆን እያለ አልጋው ላይ ተኝቶ ያሰላስላል። ማሰቡ በራሱ ደንቆኛል። አይገርምም? ምንድን ነው የሚፈጠረው እያለ ሲያሰላስል ቆየና በዛው እንቅልፍ ሸለብ ያደርገዋል፣ ይተኛል።
ልክ ሲተኛ እግዚአብሔር ለዚህ እስራኤላዊ ላልሆነ ለናቡከደነጾር፣ ለዚህ ንጉሥ አሕዛብ ለሆነው ሰውዬ እግዚአብሔር የዘላለም ፕሮግራሙን ከዛ ጀምሮ ያለውን እስከ ፍጻሜ የሚሆነውን ፕሮግራም የገለጠው ለመጀመሪያ ጊዜ ለአሕዛብ ሰውዬ ነው። አይደንቅም? እስራኤሎች ቁጭ ብለው የሕጉ ሰዎች እያሉ ይሄ ሰው ሲያስብ ሲያሰላስል እግዚአብሔር ወደዚህ ሰውዬ ይህንን ፕሮግራሙን አስተዋወቀው። ካንተ በኋላማ የሚሆነውን ቆይ አሳይሃለሁ ብሎ እግዚአብሔር ብትንትንትንትን አድርጎ እሱ ዘመን ብቻ ሳይሆን የእኛን ዘመን የሚያካትት ራእይ፣ ይህም ብቻ ሳይሆን የሚመጣውን ዘመን ገና ያልደረስንበትን የሚያካትት ነገር ገልጦ ሰጠው። ምንድን ነው እዚህ ቦታ ላይ የምታዩት? ያየው ነገር አንድ ሐውልት ነው አለ የሚያየው፣ የሰው ሐውልት ነው። እና ይህንን የሰው ሐውልት የሚያየው ቶሎ ቶሎ ልንገራችሁ። ቁጥር 31 እና 32ን ስታዩ ራሱ ምንድን ነው? የወርቅ ራስ የሆነ ሰው ነው። ራሱ ላይ ምንድን ነው? ይሄ ራሱ የወርቅ ራስ ያያል። ከዛ በኋላ 32 ላይ ስታዩ ደግሞ ደረቱና ክንዶቹ ብር ናቸው፣ የብር። ከዛ 33 ላይ ስታነቡ ሆዱና ወገቡ የናስ ነው ይላል። የናስ። አራተኛውን በስም አልጠቀሰውም። አራተኛው አስፈሪ የሆነ ግርማው የተለየ እንደሆነ ይናገራል እንጂ በእንትን ይቅርታ እንትኑን ይናገራል፣ ብር መሆኑ የብር ቅኑ እግሮቹ እኩሌቶቹ፣ ይቅርታ ብር አይደለም፣ እኩሌቶቹ ብረት እኩሌቶቹ ሸክላ ብሎ ያስቀምጠዋል። ከዛ በኋላ ግን እነዚህ ልንገራችሁ። ንጉሥ ሆይ ይሄ ያየው በጣም የሚገርመው ቸጋራና አስቸኳይ የሆነ ነገር ነው አይደል? ለነገስታቱ ያመጣላቸው። ንጉሥ ሆይ ነገር ያስቸግራል አሉት። ህልም አየው። ይህንን አሁን ያልኳችሁ ጠፋብኝ። የምፈልገው ደግሞ ህልሙንም ትርጓሜውን። ኧረ በምድር ላይ እንደዚህ አይነት መኖሪያቸውን ከአማልክት ጋር ያደረጉ ካልሆኑ በስተቀር እንደዚህ በምድር ላይ የፈታ የተናገረ የለም። ቸጋራ ነገር ነው የተናገርከው፣ ደግሞ አስቸኳይ ካልሆነ ፍርድ ያለበት። ዳንኤል ወደ እግዚአብሔር ወደ አምላኩ ቀርቦ ህልሙንም እንደገና እንዲያየው ከነፍቺው ሰጠው እና እዛ ላይ የወርቅ ራሱ ንጉሥ ሆይ ግርማ ሞገስ የሰጠ፣ ህዝብን እንድትመራ ያደረገ፣ ስልጣን የሰጠ፣ ዙፋን ያዘጋጀልህ የወርቁ ራስ አንተ ነህ፣ የባቢሎን መንግስት ነው ብሎ ይነግረዋል። የመጀመሪያው የማን ነው እያለ ያለው? ከዛ በኋላ ለረጅም ዘመን ለተወሰኑ ዓመታት የባቢሎን መንግስት ኃያል ሆኖ በምድር ላይ እንደሚነሳ እንደሚገለጥ ነገረው። ቀጥሎ ያለው ደግሞ የናስ ባለናሱ ደግሞ ምንድን ነው ብሎ ነው የሚናገረው? የናስ መንግስት ብሎ ይናገራል። በስም አልጠቀሰው። ነገር ግን በታሪክ ስታዩ ከባቢሎን መንግስት በኋላ የተነሳው በምድር ላይ ማን ነው? ፋርስና ሜዶን ናቸው። የነሱ መንግስታት ባቢሎንን አሸነፉ። ለረጅም ዘመን በምድር ላይ ኖሩ። ከዛ ሶስተኛው መንግስት ተነሳ፣ የብር መንግስት ተነሳ። እሱ ደግሞ ተነሳና ምን አደረገ ነው የሚለው? ይሄንን አሸነፈና መንግስት ሆኖ ቀጠለ። ከዛ በኋላ የተነሳው ከፋርስና ሜዶን ቀጥሎ የተነሳው ግሪክ ነው። የግሪክ መንግስት ኃያል ሆኖ በምድር ላይ እንደተነሳ እናያለን። ከዛ በኋላ አራተኛው ያየው ምስል ብረትና ሸክላ የሆነው መንግስት ደግሞ ይነሳና ሌሎቹን ያፈርስና ኃያል ሆኖ ይኖራል። ያ መንግስት የመጨረሻው ማን ነው? ማን ነው? እች ሮም ነች። መጣው እኔም አራተኛዋ መንግስት ብሎ ይናገራል። ከዛ የሚገርማችሁ ሁሉም ህልም ውስጥ ያልጠፉ ነገሮች ቁጥር 34 ላይ ከተራራ ላይ አንድ ትንሽ ድንጋይ ተፈንቅላ እጅ ሳይነካት መጥታ ንጉሶ ያየኸውን ያንን ሰው ህንፃ እንትን የሰው እንትን ሐውልት በሙሉ፣ አራቱንም የሰው ዘመን መንግስታትን በሙሉ ስትመታ፣ ስታደቀው፣ ስትፈጨው፣ ካጠፋችው በኋላ ታላቅ ተራራ ሆና ምድርን እንደሞላች፣ ከዛ በኋላ ግዛቷን እንዳልተነጠቀ የዘላለም እንደሆነ አንድ ድንጋይ ደግሞ መጣች። ያቺ ድንጋይ ማናት? የእግዚአብሔር መንግስት፣ ምድርን ሁሉ የሚቆጣጠር የሚገዛ የትኛዋ ድንጋይ ነች? ያቺ ድንጋይ ነች። ይሄ የሰው ዘመን ነው። በደንብ ስሙኝ። አራቱ ያያቸው ንጉሱ ያያቸው ህልሞች ሰው በምድር ላይ የሚገዛበት የሰው ዘመን በመባል ይታወቃል። ማቴዎስ ላይ ስታነቡ የአሕዛብ ሙላት፣ የአሕዛብ ዘመን ባለቀ ጊዜ የሚል ቃል ታያላችሁ። እና ሰዎች ነገስታቶች ይነሳሉ። ባቢሎን ይነሳል። ፋርስና መዶን ቀጥሎ ይነሳል። የግሪክ መንግስት ኃያል ሆኖ በምድር ላይ ይነሳል። እሱም ይወድቅና የሮም መንግስት ይነሳል። ልክ ኢየሱስ እስከሚመጣ በመጣም ጊዜ የሮም መንግስት እየመራ ነበር። ታውቃላችኋል፣ እየገዛ ነበር። ከዛ በኋላ ግን የእግዚአብሔር መንግስት ትመጣለች። የሰውን ዘመን ሁሉ ትፈጭና የእግዚአብሔር ዘላለም መንግስት ፕሮግራም ይቀጥላል አለ። የማን ያሸንፋል? ይሄንን ለንጉሱ ነገረው። እግዚአብሔር ፕሮግራም ነው እየነገረው ያለው። ከዛን ከባቢሎን ዘመን ጀምሮ፣ ከንጉሱ ዘመን ጀምሮ ገና ወደፊት የሚሆነውን ሁሉ እግዚአብሔር ፕሮግራሙን ላልተለወጠ፣ እስራኤላዊ ላልሆነ ለአንድ አሕዛብ ሰው እግዚአብሔር ትልቅ ፕሮግራም ለረጅም ዘመን የሚሆን ሲነግረው ታያላችሁ። ምዕራፍ 8 ላይ ደግሞ ስንመጣ፣ ምዕራፍ 7 ላይ ደግሞ ስንመጣ አልተነትነውም። ምንድን ነው ምዕራፍ 7 ላይ ዳንኤል የሰው ህልም ነበር ሲፈታ የነበረው። አሁን ደግሞ ዳንኤል የራሱን ህልም የራሱን ራእይ አየ ባልጋው ላይ ሆኖ ይላል። እሱ ደግሞ ያየውን ነው። ይህንኑ ሐሳብ እግዚአብሔር ዘላለማዊ ፕሮግራሙን እንደገና ለዳንኤል ምን አደረገለት? ገለጠለት። ለሱ ደግሞ የገለጠው በሰው ምስል አይደለም፣ በአራዊት መስሎ ነው። አየው፣ ከባህር አንበሳ ተነሳ ይላል። የአንበሳ መንግስት አሁንም የባቢሎን መንግስት ማለት ነው። እሱ ተነሳ። ቀጥሎ ደግሞ ሌላ ተነሳ ይላል። ከአንበሳው ቀጥሎ ምንድን ነው የተነሳው? ድብ ወጣች ይላል። ቀጥሎ የድብ መንግስት ይመጣል። ያንን ታሸንፍና ምድርን ትገዛለች። ፋርስና ሜዶን ማለት ነው። ከዛ በኋላ ነብር ሲወጣ አየው ይላል። ይህንንም እዛው እኔ አይደለም እላችሁ፣ እዛው ክፍሉን ስታነቡት ፍቺውንም እዛው ይሰጣል። የትም አላመጣው፣ እዚሁ ላይ ታገኙታላችሁ። ነብር ይወጣል። ከዛ በኋላ መጨረሻ ላይ ደግሞ አራተኛው ስሟን አልጠቀሰም፣ አውሬ እንዲህ ተብላ ግን የምታስፈራ፣ የምትራገጥ፣ የምታደቅ፣ እውነትን የምትጥል ኃያል ጨካኝ ሆና ትነሳለች። እቺ አውሬ አራተኛዋ ማናት? ሮም ነች። ይህንንም እግዚአብሔር ፕሮግራሙን ለዳንኤል ይገልጥለታል። ተመሳሳይ ናቸው፣ ሁለቱም ተመሳሳይ ናቸው። ልክ ይሄ ካለ በኋላ ከቁጥር 9 ጀምሮ እስከ 28 እናንተ አንብቡት። ስታነቡት አሁንም በዘመናት የሸመገለ አንድ ሰው በዙፋኑ ላይ ተቀመጠ፣ ፍርድንም ሰጠ፣ ፈረደ ይላል። ማን ነው እርሱ? እግዚአብሔር አብ። የነጩ ዙፋን ፍርድ ብዙ ጊዜ የሚባለው ፍርድን ይይዛል፣ ይፈርዳል። የሰው ልጅ ወደዚህ ሰው መጣ ይላል። ከዛ በኋላ ለዘላለም መንግስት ተሰጠው። ለማ? ለክርስቶስ ኢየሱስ። የእግዚአብሔር መንግስት አሁንም ለዘላለም ከዛ በኋላ እንደምትቀጥል ይናገራል። አሁን ይሄንን ካልኩ ምዕራፍ 8 ላይ ደግሞ ስንመጣ፣ ምዕራፍ 8 ደግሞ ለይቶ ሁለቱን ብቻ ነው የሚናገረው። እነዛን ሆኖ ሁለቱን ብቻ ነው የሚናገረው። ምዕራፍ 8 ቁጥር ከ3 እስከ 4 ስታዩ አንድ አውራ በግ ተነሳ ሁለት ቀንድ ያለው ይልና ይናገራል። ያንኑ ሲተረጉም የሜዶንና የፋርስ መንግስት እንደሆኑ ቁጥር 20 ላይ ታነባላችሁ። ይሄ ማለት ሁለተኛው መንግስት ማለት ነው። ከባቢሎን ቀጥሎ የሚነሳው መንግስት ይነሳል፣ ምድርን ይገዛል።
ከዛ በኋላ አንድ ፍየል፣ አውራ ፍየል ሲነሳ አየው፣ በጉን ወጋው፣ አሸነፈው፣ እሱ ኃያል ሆኖ ተነሳ ይልና እሱ ደግሞ የግሪክ መንግስት መሆኑን ራሱ መጽሐፉ ይናገራል። ቁጥር 21 ላይ ስታነቡ የግሪክ መንግስት ይነሳል ብሎ ይናገራል። ይህንን ካለ በኋላ ይሄ ራእይ ሲጨነቅ አይቶ ዳንኤል ሲጨነቅ፣ አትጨነቅ፣ ራእዩ ለሩቅ ዘመን ነው፣ ለፍጻሜ ነው፣ ለመጨረሻ ዘመን ላይ የሚሆን ነው ብሎ የእኛን ዘመን ጉዳይ የእኛን ዘመን ሚስጥር ለማን ይነግረዋል? እዛ ሩቅ ላለው ሰው። እንግዲህ እግዚአብሔር ዘላለማዊ ፕሮግራሙን ገልጧል አልገለጠም? ንገሩኝ። መሰረቱን እንያዝ ብዬ ነው። ምዕራፍ 9 ደግሞ ስትመጡ ምስል ወይንም ሌላ ነገር ሳይሆን 70 ሱባኤ የሚባለውን ደግሞ ታገኛላችሁ። ምዕራፍ 9 70 ሱባኤ እንደተቀጠረ ይናገራል። በቤተ መቅደሱና በሕዝብ ዙሪያ ላይ ያለውን ሁኔታ እንትን ለማለት ተቀጠረ ብሎ ይናገራል። 70 ሱባኤ እና ይሄ 70 ሱባኤው ነህምያ ቅጥሩን ከሰራበት ጊዜ አንስቶ መሲሁ ኢየሱስ እስከሚገደልበት ጊዜ ያለውን ጊዜ 7ና 62 ጊዜ ይላል። ምን ማለት ነው? ስትደምሩት 69 ሱባኤ ይሆናል። ከየት እስከየት? ነህምያ ቅጥሩን ከሰራበት ጀምሮ እስከ የትኛው? መሲሁ ኢየሱስ መጥቶ እስከሚሞት ጊዜ ያለውን ጊዜ እዛ ላይ ይናገራል። እስከዛ ለምን እንደሆነ አንድ ስድስት ነጥቦች መፈጸም የግድ የሚገባቸው ነገሮች እየተፈጸሙ ይሄዱና ከዛ መሲሁ ስለኛ ይሞታል። አንድ ሱባኤ ሲቀር መሲሁ ሲገደል እግዚአብሔር ይህንን በደንብ እንድትሰሙኝ እፈልጋለሁ። በ69ኛው ሱባኤና በ70ኛው የመጨረሻው በ70ኛው ሱባኤ ላይ እግዚአብሔር አዲስ ፕሮግራም ጣልቃ አስገባ። ያ ፕሮግራም የቤተ ክርስቲያን ዘመን በመባል ይታወቃል። እግዚአብሔር ቤተ ክርስቲያንን በእነዚህ ሁለቱ ፕሮግራም መካከል ምን አደረገ? ጣልቃ አስገባ። ይህ ጣልቃ ባይገባ ኖሮ እኛም ዛሬ አንድንም ነበር። እግዚአብሔር መሐሪ ነው። እስቲ በደንብ አሜን በሉ እስቲ። ሊያልቅ ይችል ነበር። አገለገለ፣ ተመላለሰ፣ አየ፣ ትውልድን አየ። No፣ በምህረቴ መጠቃለል አለባቸው፣ ሰው መዳን አለበት። እግዚአብሔር ቤተ ክርስቲያንን ጣልቃ አስገባ። አሁን ቤተ ክርስቲያን ከዛን ዘመን ጀምሮ እስካሁን እንኳን ያለችው ምን ያህል ዓመት ሆኗታል? በዚህ ዘመን አቆጣጠር 2024 ዓመት አሁን ቀጥላለች። 2024 ዓመት። ያቺ 70ኛዋ ሱባኤ፣ አንድ ሱባኤ 7 ዓመት ነው። ትፈጸምና የሰው አገዛዝ ሙሉ በሙሉ ያበቃና የእግዚአብሔር ዘላለማዊ መንግስት ይቀጥል ነበር። እግዚአብሔር ግን በሁለቱ በ69ኛና በ70ኛ ሱባኤ መካከል ቤተክርስቲያን ጣልቃ እንድትገባ አደረገ። እኛ ሁሉ ዳንን። ዛሬ ተሰበሰብን። ይሄ የእግዚአብሔር ምሕረት ነው። እስቲ ክብር ስጡ ለእግዚአብሔር። እውነት እኛን አይቶ አሁን ጥያቄው የሚሆነው ሐዋርያት የጠየቁት ጥያቄ መሆን አለበት። እነሱ ያንን ያውቃሉ፣ የዳንኤልን ትንቢት ያውቃሉ። እዚህ ጋር መፈጸም ነበረበት። 70ው ዓመት አልቆ የእግዚአብሔር መንግስት መጀመር ነበረበት። ሰባት አንድ ሱባኤ የመጨረሻ ብትሆን ያልቅ ነበር። 7 ዓመቷን ወይም አንድ ሱባኤን pause አደረገና እግዚአብሔር የቤተ ክርስቲያንን መንግስት ጣልቃ አስገባና ረጅም ጊዜ ሲሄድ ማቴዎስ ወንጌል ምዕራፍ 24 ላይ እንደምታነቡት የዓለም ፍጻሜና የመምጣትህ ምልክት ምንድን ነው ብለው ጠየቁ። ባይጠይቁ ኖሮ እኛም አናውቅም። ካላወቅን የክርስቶስን ዳግም ምጽአት አንዘጋጅም ነበር። ጌታ ይባርካቸው ሐዋርያቶችን። ስለዚህ ይሄኛው አልተጻፈም፣ ይው በሌላኛው ላይ አልተጻፈም። ስለዚህ ሐዋርያት ጠየቁና ታዲያ የመምጣትና የዓለም ፍጻሜ ምንድነው ምልክቱ? እንዴት እናውቃለን? ያ አለ ሕጉ። የእግዚአብሔር ፕሮግራምን ሊያገኙት ይችላሉ አንብበው ያኛውን፣ ይህንን ግን አያውቁትም። ምክንያቱም ጣልቃ ገባች ቤተክርስቲያን፣ የቤተክርስቲያን ዘመን ጣልቃ ገባ። ይሄው 2024 ዓመት ድረስ ሄደ።
አሁን ያለነው የመጨረሻ ዘመን ላይ ነው ስንል ኢየሱስ በተናገረው ምልክት ላይ ተንተርሰን ነው። ኢየሱስም መናገር ማቴዎስ ወንጌል ምዕራፍ 24ን በሙሉ አንብቡት፣ ከ1 ጀምሮ አንብቡት። በፖለቲካው ላይ የሚሆነውን፣ በማህበራዊ ጉዳይ ላይ የሚመጣውን ቀውስ፣ በህዝብ ላይ የሚመጣውን ቀውስ፣ በቤተ ክርስቲያን የሚመጣውን ቀውስ በተለያየ አይነት መንገድ ዘርዝሮ ተናገረ። እያንዳንዱን መናገር እችላለሁ፣ ግን ጊዜ ስለማይኖረኝ ነው። እናንተ አንብቡት። ሐሰተኛ ነቢያቶች፣ ሐሰተኛው ክርስቶስ እንደሚነሳ፣ በጣም ምርጥ የተባሉ ደቀ መዛሙርቶችን እስከሚያስት አሳች እንደሚወጣ፣ ምጥና የምጥ መጀመሪያ እንደሚሆን፣ ጦር የጦር ወሬ እንደሚሰማ፣ ህዝብ በህዝብ፣ ነገስታት በነገስታት ላይ እንደሚነሱ፣ የብዙዎች ፍቅር ከአመፃ የተነሳ እንደሚቀዘቅዝ፣ ቤተ ክርስቲያን ውስጥም የፍቅር እጥረት እንደሚኖር፣ ምክንያቱም ፍቅር ይቀዘቅዛል ብሎ ነው የሚናገረው። መጥፎ የሆነ ዘመን፣ አስቸጋሪ ዘመን እንደሚመጣ እንዳውም ጢሞቴዎስን ጳውሎስ ይናገረዋል አይደል? አስጨናቂ ዘመን እንዲመጣ ይሄንን እወቅ ይላል። የሚመጣው አሁን ያለንበት የመጨረሻው መጨረሻ ነው። ጦር የጦር ወሬ ሰማን፣ የምድር መናወጥ ሰማን፣ ራብ ቸነፈር ሰማን። የመንግስቱ ቃል በምድር ሁሉ ምን ይሆናል? ይሰበካል። አሁንማ በጣም ተመችቷል። አልተመቸም? ሚዲያው፣ social media ው አሁን እየተላለፈ ነው መሰለኝ አይደል? በዚህ እንኳን ብዙ ሰው ይሰማዋል። በዓለም ላይ ያሉ ቅዱሳን በሙሉ social media ውን እየተጠቀሙ ወንጌልን እያዳረሱት ነው። እንደ ጳውሎስ ብቻ አይደለም አሁን ያለው፣ በመርከብ ሄደን የሆነ አሁን በአንድ ጊዜ ሁሉ ሊደረስ የሚችልበት ይሄም ሄዷል። ያልተፈጸመ ምንም ነገር የለም። ሁሉ ነገር ተፈጽሟል። አሁን የሚቀረን የናዝሬቱ ኢየሱስ በድንገት መምጣት ነው። አሜን። እስቲ ኢየሱስ ይመጣል በሉ እስቲ። ሁሉ አልቋል። ሙሽራው ኢየሱስ ሊመጣ ነው። ሌባ እንደሚሰርቅ በድንገት የኢየሱስ አመጣጥ እንዲሁ ይሆናል። በድንገት ኢየሱስ ይመጣል። ሴት ልጅ ስትወልድ ምጧ በድንገት እንደሆነ ኢየሱስ በድንገት ይመጣል። ለምን? ትንቢት ሁሉ ተፈጽሟል። ያልሆነ ምንም ነገር የለም። ሁሉ ነገር አልቋል። ይሄ ከሆነ በኋላ እመጣለሁ ያለው የናዝሬቱ ኢየሱስ በየትኛው ሰዓት እንደሚመጣ፣ በየትኛው ቀን እንደሚመጣ ማንም ስለማያውቅ ሙሽራችንን እንጠብቀው፣ ተዘጋጅተን እንጠብቀው። ኢየሱስ ይመጣል። ኧረ በደንብ እስቲ አሜን በሉ እስቲ። ጌታ ይመጣል። አሁን የእግዚአብሔር ዘላለማዊ ፕሮግራሞችን ከዛ ዘመን ጀምሮ ያለውን ነገርኳችሁ፣ በማስረጃ ነው የተናገርኩት። የቤተ ክርስቲያንንም ዘመን ኢየሱስን ጠይቀውት ይሄ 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 ከሆነ በኋላ እኔ እመጣለሁ አለ። ሁሉንም ስናየው ምን ሆኗል? ተፈጽሟል። ያልሆነ አንዳች ነገር የለም። አሁን የሚቀረን በኢየሱስ ክርስቶስ ዳግም መምጣት ጀምሮ የሚከናወኑ አስደናቂ አስደናቂ ክስተቶች አሉ። አሜን አትሉ? አስደናቂ አስደናቂ ኢየሱስ ይመጣል። የሞቱት ቅዱሳን ምን ይሆናሉ? ዘመዶቻችን ካሉ፣ አምነው ያንቀላፉ ካሉ ይነሳሉ። ከዛ ትንሣኤ ይሆናል። ከዛ ምን ይሆናል? እኛም በሕይወት ያለን የሚመጣውን የናዝሬቱ ኢየሱስን እርሱን ለመቀበል በደመና እንነጠቃለን። እዚህ እኔ የመጣሁት በ plane ነው። በ plane ነው የመጣው። በኋላ ግን በ plane አይደለም የምንነጠቀው። ራሱ እግዚአብሔር ነገሮችን ይቀይራል። በአየር ላይ ሕግን ጥሰን እንሄዳለን። ቤቱ ሳይነደል መውጣት ይሆናል። ክብር ለኢየሱስ ይሁን። እስቲ ኢየሱስ ይመጣል በሉ እስቲ። ኢየሱስ ይመጣል በሉ እስቲ። ስለዚህ አሁን ኢየሱስ የሚመጣበት ሁሉ ነገር ያለቀ ስለሆነ እንዴት እንኑር? ትንሣኤ ሊመጣ ነው። እንዴት እንሁን? አሁን ንጥቀት ድንገት ሊጀምር ነው። ሁለት ሰዎች በወፍጮ ላይ አሉ። አንዱ ይነጠቃል፣ አንዱ ይቀራል። ክርስቲያን ሆይ ተጠንቀቅ፣ ተዘጋጅ። ሁለት ሰዎች በእርሻ ላይ አሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ክርስቲያን ሆይ ተዘጋጅ። ድንገት ኢየሱስ ይመጣል። አንዱ ሲወሰድ አንዱ ሲቀር ሐዘን እንዳይሆንብን ከዚህ በኋላ ያለውን ጊዜ ቅድም እንዳልኳችሁ በንቃት የምንጠባበቅበት የምንዘጋጅበት ጊዜ አሁን ነው። ያኔ ምክንያት አይኖረንም። ኢየሱስ ይመጣል። እስቲ በደንብ አሜን በሉ እስቲ። ሰው ከሞት እንዴት ሊነሳ ይችላል? ያኔ ግን አፈር የበላው የበሰበሰው ሁሉ መልሶ እንደገና ይነሳል። ታላቅ የትንሣኤ ኃይል፣ ንጥቀት፣ ከጌታ ጋር መሄድ፣ ከጌታ ጋር 7 ዓመት አብረን ስናሳልፍ ምድር ላይ ያቺ የቀረችዋ ሰባኛዋ ሱባኤ 7 ዓመት መከራ በምድር ላይ ትጀምራለች። እሱ ሲያልቅ የሰው ዘመኑ ምን ሆነ? ተዘጋ። እኛ ከክርስቶስ ጋር በአየር ላይ ያለነው እንደገና ወደ ምድር እንመጣለን። በምድርም ከክርስቶስ ጋር 1000 ዓመት ምን እናደርጋለን? የእድሜ ችግር ያለባችሁ፣ ካሁን ካሁን ሞት ይሆን ከ70 ዘል ይሆን የምትሉ አይዟችሁ፣ 1000 ዓመት ገና አለ። ህመም የሌለበት፣ በሽታ የሌለበት፣ ሐዘን እንደዚህ የሌለበት፣ ችግር የሌለበት፣ የኢኮኖሚ እጥረት የሌለበት፣ ረሃብ የሌለበት፣ ውጊያ የሌለበት። ምክንያቱም ውጊያ እኮ ያለው አንድ ዲያብሎስ በሱ ምክንያት ነው። እሱ ደግሞ ታስሮ ተጣለ ነው የሚለው። ሁለት ከስጋ ይመጣል። ይሄም ስጋ ምን ሆኗል? ተቤዥቷል፣ ተለውጧል፣ ተቀይሯል። ሊቆጣ አይችልም። ይሄ ያኔ ሊናደድ አይችልም፣ ክፉ ሊያደርግ አይችልም። ምክንያቱም አዲስ ሆነን እንደ በቅጽበት ዓይን ተለውጠን እንደምንሄድ ስለሚናገር። ዓለምስ? እንደ ዓለምማ ኢየሱስ ራሱ እኮ ነው መጥቶ 1000 ዓመት ምን የሚያደርገው? የሚገዛት፣ የሚያስተዳድራት። ፕሬዝዳንታችን እርሱ ነው። ገዢያችን እርሱ ነው። በእሱ መንግስት አመፃ የለም። እንዲህ አይነት ድንቅ ዘመን ከፊታችን ይጠብቀናል። ያ ከመሆኑ በፊት ክርስቲያኖች እንንቃ፣ እንነሳ፣ እንዘጋጅ። ንግግራችን ምጥን ይሁን፣ እርምጃችን የተመጠነ ይሁን፣ አኗኗራችን ዘላለምን ያተኮረ ይሁን። የመጨረሻ አንድ ነገር ተናግሬ ልጨርስ። ይህን ሐሳብ በሌላ ስለማልናገረው። ሙሴ ብድራቱን ትኩር ብሎ ምን አድርጓል? እስቲ እንዲህ ብላችሁ፣ እስቲ ሁላችሁ ወደ ላይ ይህን ጣሪያውን እለፉትና ሰማይ ነው። ሙሴ ምን አደረገ? ምን አደረገ? ይገርማሉ። ቤተ መንግስት ነው ያለው። ምቾቱ እንዴት እንዳስወጣው የሚገርም እኮ ነው። እዛ ቁጭ ብሎ ሰማይ ቀና ብሎ ብድራቱን ትኩር ብሎ ተመለከተ። ብድራትን ትኩር ብሎ መመልከት በብዙ በብዙ ይጠቅመናል። ብድራት ምንድን ነው? ላደረግነው ክፉም ሆነ መልካም፣ በስውርም ይሁን በግልጥ በኋላ ላይ የሚጠብቀን ዋጋ ነው ብያችኋለሁ። ብድራት እሱ ማለት ነው። ብድራቱን ትኩር ብሎ ሲያይ ሙሴ መለስ ሲል ቤተ መንግስት ቁጭ ብሎ ነው ያለው። አልጋ ወራሽ ሊሆን ንግስናው፣ ምግቡ ምናምን ነው። ከብድራቴ ጋር ይሄ አይመጥንም። ከቤተ መንግስት ለቆ ወጣ። ብድራቱን ያየ ሰው የማይመጥነው ነገር ውስጥ አይቆይም፣ በአንዴ ይወጣል። ስለዚህ እናንተን ምክር ዛሬ በልቤ የምሞላው ብድራታችሁን እስቲ መመልከት ጀምሩ። ከማይመጥናችሁ ነገር ሽው እያላችሁ ትወጣላችሁ። አገልጋዮች አይቸገሩባችሁም፣ መሪዎች አይቸገሩባችሁም። እንደ ሙሴ እስቲ እዩ። ያን እያያችሁ ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት፣ እስቲ ሁላችሁም አንድ ላይ እምቢ አለ በሉ እስቲ። እምቢ አለ በሉ እስቲ። ምንድን ነው እምቢ አለው? በጤናማ አእምሮ ከታየ እብድ ያስብላል አይደል? ንግስናን እምቢ፣ ዙፋን እምቢ፣ የቤተ መንግስት ኑሮ እምቢ። ለምን? ብድራቴን ሳየው ከዛ ጋራ ይሄ አይመጥነውም። እምቢ። ክርስቲያን እምቢ ማለት የሚጀምረው ብድራቱን ምን ሲያደርግ ነው? ማየት ሲጀምር ነው። በምክር ካልተመለስን፣ በተግሳጽ ካልተመለስን፣ በቅዱሳን ምልጃ ጸሎት ካልተመለስን፣ በትምህርት ካልተመለስን፣ እስቲ አንድ ቀን ብድራታችሁን እዩ፣ ቀና ብላችሁ እምቢ የምትሉት ይበዛል። እስቲ ዳንዬ እዚህ ቦታ እንሂድና እስቲ ዋና እንግባ። እምቢ። እሺ የሚለኝ ልጅ እምቢ። እስቲ ወደዚህ እንሂድና እዚህ ምናምን እምቢ። ለምን? ይሄ ነገር የምትለኝ ከዛ ዘላለማዊ ጋር ሳስተያየው ለዛ ግብዓት አይሆንም።
ብድራቴን ከፍ አያደርግልኝም፣ ዋጋዬን አይጨምርልኝም፣ ወይም ከዛ ጋር የተቃረነ ይሆናል። ስለዚህ እምቢ እያለ ይሄዳል። የሚገርማችሁ ሙሴን እስቲ እዩት፣ ወደ ታች ስታነቡት የሚገርም ከግብፅ ብዙ ገንዘብ ይልቅ ከእስራኤል ሕዝብ ጋር መከራን መቀበል ምርጫውን አያችሁት? ምንድን ነው የመረጠው? አሁን ለእህቴ እዚህ ጋር ብዙ ዶላር እና እዚህ ጋር መከራ ምረጭ ብላት ምንድን ነው የምትመርጠው? ከባድ ፈተና እና ምን እያየሽ ነው? እሷ ብድራት መጀመሪያ ትመጣና ይኸው ቀርቧል፣ ይሄው ቀርቧል፣ ምረጭ ብላት ብልጥ ከሆነች እሺ ብላ ትመጣና ቆይ መጀመሪያ ብድራት የለኝ። ከዛ አንጻር ይሄንን ታነጻጽሯለች። ይሄ ብሩንና ዶላሩን ከብድራት ጋር የማይሄድ ከሆነ no, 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 no፣ መከራው ይሻለኛል። ለምን? ስለ ክርስቶስ መከራ ስቀበል ዋጋዬ ምን ይሆናል? እላይ ይጨምራል። የአማኝ ምርጫው እየጠበበ እየጠበበ ይመጣል ብድራቱን ሲያይ። ዓለም በምርጫ ተሞልታለች። ኑሮ በምርጫ የተሞላ ነው። ጠዋት ስትነሱ ጀምሮ ምርጫ ውስጥ ነው የምትገቡት። ምን ልብላ፣ ምን ልጠጣ፣ የቱን ልልበስ፣ የትኛውን ልተው፣ በምን ልምጣ ወደዚህ church፣ ከነከሌ ጋር በባቡር በምን ወይስ በእግሬ፣ ምን ልብላ ምሳ፣ ከማን ጋር ልሂድ፣ ከማን ጋር ላውራ፣ የቱ ጋር ልቀመጥ፣ ማስታወሻ ሊያዝ አልያዝ፣ ሁሉ ነገር የምርጫ ነው አይደል? ምርጫ ነው። ምርጫ የተሞላ ነው ህይወታችን። ብድራቱን ትኩር ብሎ የተመለከተ ሰው ምርጫው እየጠበበና በማስተዋል እየሆነ ይመጣል። እግዚአብሔር ይርዳን። እስቲ አሜን በሉ። እስቲ የግብፅን ሀገር የተወ በምንድን ነው? በእምነት ነው አይደል? ብድራቱን ያየ ሰው የሚተወው ነገር ይበዛል። ብር መጣ፣ ሊያዘው፣ gain ላድርገው፣ receive ላድርገው፣ ሊያዘው፣ በቃ የሚሮጥበት ነገር ይቀልበታል። ሁሉ ነገር እንደ ነውር ያየዋል፣ ይቀልበታል። ሰማይን ሲያይ ከሰማይ አንጻር፣ ከሚጠብቀን ክብር አንጻር፣ ከሚጠብቀን ዋጋ አንጻር አሁን የማየው ነገር ይቀልብኛል። እምቢ እለዋለሁ፣ እተወዋለሁ፣ ትቼው እሄዳለሁ። ብድራቴን ምን ሳደርግ ሳይ ብቻ። እስቲ እጃችሁን አንሱ፣ አይናችሁን ጨፍኑ፣ ወደ እግዚአብሔር ከኔ ጋር አብረን እንጸልይ። ጌታ ሆይ ብድራቴን ማየት እንድችል እርዳኝ በሉ እስቲ ጸልዩ፣ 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 እስቲ ጥቂት ጸልዩ። አይኔን ክፈት፣ ብድራትህን ልይ፣ የሚጠብቀኝን ብድራት ልመልከት፣ በዘላለም አመለካከት እንድኖር እርዳኝ። ሁሉን ነገር ከዘላለሜ በዘላለም መነጽር ልየው ብላችሁ ጸልዩ። የለበሳችሁት መነጽር አረንጓዴ ከሆነ የምታዩት ነገር ሁሉ አረንጓዴ ይመስላል። የለበሳችሁት መነጽር ቢጫ ከሆነ ሁሉ ነገር ቢጫ ይመስላችኋል። ሰው የሚያይበት መነጽር ወሳኝ ነው። እናንተ ነገሮችን በዘላለም አመለካከት ማየት ከቻላችሁ፣ በእግዚአብሔር መንግስት መነጽር ስታዩት፣ በሰማይ መነጽር ስታዩት፣ ከዘላለም ብድራት መነጽር ስታዩት ያ ነገር ይቀልባችኋል። ዛሬ ከሰው ተጣልታችሁ የመጣችሁ ሰዎች ትኖሩ ይሆን? በአንድ ጥቅም፣ በአንድ ጉዳይ አልተውም፣ ይሄንንማ፣ ይሄማ ምርጫዬ ነው፣ ለምን ይነካብኛል፣ ለምን ይወስድብኛል ብላችሁ ተጋጭታችሁ ከሆነ አሁን ብድራታችሁን ስታዩ ትንቁታላችሁ። ኢየሱስ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ ሩጫውን ፈጸመ ይላል። ጌታ ኢየሱስ ሰው የሚረባረብበትን ነገር እንደምን ቆጠረው? እንደ ነውር ቆጠረና ነውርን ንቆ አላቆመውም። በመንገድ ያቆመን ነገር እኮ ነውር ነው። ዛሬ እኛን አንቆ የያዘን ነገር በሰማይ መነጽር ካያችሁት ያ ነገር ነውር ነው። ብድራቱን ያየ ሰው ብቻ ነው ኦ ይሄማ ነውር ነው፣ ልለፈው፣ ልዝለለው፣ ልለፈው፣ ላምልጥ ከዚህ፣ ብድራቴን ላሳድግ፣ ዋጋዬን በላይ ላሳድግ፣ ጌታዬን አክብሬ ልለፍ፣ እኔ በምድር እርሱን አክብሬ በሱ መንግስት በሱ ክብር ልክበር ብሎ የሚወስን ሰው ብድራቱን ያየ ብቻ ነው። እባክህ እርዳኝ ብላችሁ ጸልዩ። መተው ይሆናል ዛሬ፣ እምቢ ማለት ይሆናል ዛሬ።
ትክክለኛ ነገር መምረጥ ይሆናል። ዛሬ መጽናት ይሆናል። ሙሴ በሚታየው ሳይሆን በማይታየው ነገር ጸና። ለምን? ብድራቱን ስላየ። ካላየው አልጸናም አትበሉ። የመጣብሽ መከራ፣ የምታልፊበት ነገር ከባድ ሊሆን ይችላል። ብድራትሽን ስታይ ግን ስለሱ ጸንተሽ ታልፊያለሽ። ይሄማ ከዛ ክብር ጋር አይመጣጠንም። አሁን የመጣብኝ መከራ፣ አሁን የገጠመኝ ነገር ከሚጠብቀኝ ዋጋ ጋር አይመጣጠንም። እጸናለሁ ለኢየሱስ፣ እጸናለሁ በእግዚአብሔር ቃል። ትንሽ ነገር አኩርፋችሁ ከቤተ ክርስቲያን መቅረት አይሆንም። በትንሽ ነገር ውስጣችሁ አዝኖ ከጸሎት ፕሮግራም አይቀርም፣ ከ church አይቀርም፣ ከወንድሞች ህብረት አይቀርም፣ ከአገልግሎት አይቀርም። እግዚአብሔር የሚገለገል ቅዱስ አምላክ መላእክት አላጣም እኮ እኛን ሲመርጥ። ግን መንገዱን በዚህ ካደረገ ለክብሩ በሚመጥን መንገድ አገለግለዋለሁ። ትልቁን እግዚአብሔር ፈርቼ አክብሬው አገለግለዋለሁ። እንደ መሻቴ ሳይሆን እንደ መሻቱ ኖሬለት አገለግለዋለሁ። የሚናቅ ነውር ይናቃል፣ አንይዘውም። ጥቂት ነገር ግጭት ከሰዎች ጋር እንዲያለኝ፣ እንዲያለችኝ፣ እንዲያየችኝ፣ no። ብድራቱን ያየ ሰው እየጸና ያልፋል፣ እየጸና ያልፋል። በመከራ የምትጸኑት ብድራታችሁን ስታዩ ነው። ኢየሱስ እርዳን ወገኖቼ። እግዚአብሔር ዘላለማዊ ፕሮግራሙን አሳየን። አሁን በዘላለማዊ ፕሮግራም ውስጥ የቤተ ክርስቲያን ኤጅ ውስጥ መጣን፣ አየን። አሁን ያለንበትን ሁኔታ ስናይ የመጨረሻው መጨረሻ ኢየሱስ የሚመጣበት ነው። ከዚህ ሳንወጣ ሊመጣም ይችላል። ዋስትና የለንም ለነገ። አሁን ኢየሱስ ሊመጣ ይችላል። ከኖርኩ አሁን ልኑርለት። ንስሐ ከገባ አሁን ንስሐ ልግባ። ከታረቅኩኝ ከወንድሞቼ ጋር አሁን ልታረቅ። ከተግባባ አሁን ልግባባ። ዝቅ ካልኩ በትህትና መመላለስ ከፈለግ አሁን ዝቅ ልበል። አሁን ልታረቅ ከወንድሜ ከእህቴ ጋር። አሁን ልውደድ፣ ፍቅርን ልጀምር አሁን። ነገ አይደለም። ነገ እታረቃለሁ የምትል ሰው no, no፣ አይሆንም። ነገ እስማማለሁ ቀጠን ነገ በእኛ እጅ አይደለም። ዳኒን ወደዚህ ጋብዤው ይጸልይልናል። ከሱ ጋር አብረን እንጸልያለን።
ቅዱሳን፣ እስቲ ሁላችንም ቆመን እንድንጸልይ ጠይቃችኋለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በቃሉ ወደኛ መጥቷል። እግዚአብሔር ተናግሮናል። መጽሐፍ ቅዱስ ሲናገር የመዳን ሰዓት አሁን ነው ይላል፣ ነገ አይደለም። ስለዚህ እግዚአብሔር አሁን እንድንወስን፣ እግዚአብሔር አሁን መንገዳችን እንድናስተካክል፣ አሁን እግዚአብሔር ወደ ማስተዋል እንድንመጣ፣ አሁን ነገሮቻችንን ሁሉ ነቅተን እንድናይ እግዚአብሔር የተናገረን ለዚህ ነው። ምክንያቱም ቀኒቱንና ሰዓቲቱን ስለማናውቅ፣ ዘመኑ ስለደረሰ፣ ዘመን ስለቀረበብን ወገኖች የምንቀጥረው ቀን የለንም። ነገ የምንለው ቀን የለንም። በኋላ የምንለው ሰዓት የለንም። ጊዜው የኛ አይደለም። ስለዚህ አሁን አይኖቻችንን ከፍተን በእግዚአብሔር ፊት፣ እውነት በእግዚአብሔር ፊት ወገኖቼ ንጹህ እንሁን። በቃ ልባችን ንጹህ ይሁን፣ አእምሯችን ንጹህ ይሁን፣ እንፈታ። እግዚአብሔር ይፍታን። አሜን። አእምሯችንን እግዚአብሔር ይፍታ። አዎ በቃ ንጹህ ያድርገን። ከምንም ነገር እግዚአብሔር ንጹህ ያድርገን፣ ይጠበን ጌታ። ሃሌሉያ። የተዘጋጀ ማንነት ይሁንልን። የተዘጋጀ ማንነት ይሁንልን። በእግዚአብሔር በአምላካችን ፊት የተዘጋጀ ማንነት ይሁንልን። ልብሳችን ታጥቦ፣ ሁሉ ነገራችን ተዘገጃጅቶ፣ አቁማዳችንን ይዘን ዘይታችንን ሞልተን እግዚአብሔርን የምንጠብቅበት ዘመን ይሁንልን። እግዚአብሔር ሆይ እርዳን። መብራታችን የበራ ይሁን። እግዚአብሔር ሆይ ሁለንተናችን የተዘጋጀ ይሁን። ሰው በመንገዱ ላይ ለመሄድ እንደሚቆም ተዘጋጅተን፣ ጫማችንን ተጫምተን፣ ወገባችንን አስረን ታጥቀን እንድንጠብቅ በኢየሱስ ስም እርዳን። ቃልህ ወደኛ መጥቷል፣ ሊያነቃን መጥቷል። ጌታ ሆይ ሊነግረን መጥቷል።
ሊያሳየን መጥቷል። ጌታ ሆይ ራሳችንን የምናይበትን ቃልህን ልከህልናል። እግዚአብሔር ሆይ ለምንሃለሁ እባክህን ብዙ ጊዜ ሰምተን እንደረሳናቸው ቃሎች አይሆንብን። ዛሬ ግን የምናስተውልበት ጊዜ ይሆንልን። እግዚአብሔር አባት ሆይ አስፍተን አርቀን እንድናይ በኢየሱስ ስም እርዳን። ዋጋችንን ብድራታችንን እንድናይ እርዳን። የሰማዩን የዘላለሙን እንድናስብ እርዳን። ከሚጠፋ ነገር ውስጥ አእምሯችን ይውጣ ጌታ ሆይ። ከዚህ ዓለም ነገር ላይ አእምሯችን ይውጣ በኢየሱስ ስም። እግዚአብሔር ሆይ ንቀን መውጣት ይሆንልን። ንቀን ትተን መውጣት ይሆንልን። እግዚአብሔር ሆይ እርዳን፣ እባክህን እርዳን። ቃልህ መጥቷልና እርዳን ጌታ ሆይ በኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ እርዳን። አካሄዳችንን ሁሉ ለውጠው ጌታ ሆይ፣ ሐሳባችንን ሁሉ ለውጠው፣ አነጋገራችንን ሁሉ ለውጠው። እግዚአብሔር ሆይ ለምንሃለሁኝ የእኛም በራሳችን ሕይወት የማናቀው ማንነት እንዲሆን በኢየሱስ ስም ልትረዳን እንለምንሃለን። ስለ ሁሉ ስምህ ይባረክ። ባሪያህን ስለተጠቀምክበት በእሱ አልፈ ስላገለገልከን ክብሩን መልሰን ላንተ እንሰጣለን። ሁሉን ያደረግክ አንተ ነህና ክብር ይገባሃል። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ሃሌሉያ።
ክብር ለጌታ ይሁን። እግዚአብሔር አምላካችን ስለተናገረን ስለመከረን ጌታ እናመሰግናለን። አሁን ደግሞ ልጆች ለጥቂት ደቂቃ ቁጭ እንላለን። ሁላችንም ያገለግሉናል፣ እንሰማቸዋለን። ከዛ በቀጥታ ወደ ምሳ ነው የምንሄደው። እንኳን ደህና መጣችሁ ብለን እናጨብጭብላቸው፣ በጭብጨባ እንቀበላቸው።